ሰላም ጤና ይስጥልን። የተከበራችሁ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ይህ አዲሱ ሚዲያ ነው። አዲሱ ሚዲያ ዛሬም አዲስ ዝግጅት ይዞ ቀርቧል። ሌሎች ያደምጡን ይከታተሉን ዘንድ እናንተ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። እንደ ወትሮ በመሸጋገሪያ ሙዚቃ ነው ወደ እንግዶቹ ወደ ውይይት የምንሄደው። የዛሬ መሸጋገሪያ ሙዚቃዬ ወይም ዜማዬ ለየት ቢልባችሁ ምክንያቱን ወደ ውስጥ ዘልቀን ስንገባ ትረዱታላችሁና ያን እየደመጣችሁ ጠብቁን።
እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ወለመላእክቲሁኒ እለ ተወልዱ በውስቴታ። ከመ ፍሡሓን።
እናመሰግናለን። የምስባኩ ትርጉም እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል የሚል ነው። ይሄን ለእናንተ ለሊቃውንቱ መተርጎሚያ አይደለም፣ ለእኔ ቢጤው ለጨዋዎቹ የሚሆን ትርጉም ነው። ነገር ግን ዛሬ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል የሚለውን ዜማ እንደ መሸጋገሪያ አድርገን የተጠቀምነው የዳዊት መዝሙር ነው። ዝግጅቱ ከመጽሐፍ ጋር የተያያዘ መሆኑን ለማብራራት ያህል ነው። እንደተገነዘባችሁትም ወይም እንደተረዳችሁ ተስፋ አደርጋለሁ። አዎ፣ ከወጣትነት ዕድሜ ክልል ብዙም ያልዘለሉ ያሬዳዊው ካህን ስድስተኛ መጽሐፋቸውን በቅርቡ አስመርቀው ነበረ። ሊቀ ጉባኤ ጌታሁን ደምፀ ይባላሉ። ከዚህ ቀደም አምስት መጽሐፍት ደርሰዋል። ኆኅተ ስብከት ዘቅዱስ ያሬድ ቅጽ 1 እና ቅጽ 2፣ መጽሐፈ ሰዓታት ግዕዝና አማርኛ፣ ዜማ ተዋሕዶ፣ ሰቆቃወ ቤተ ክርስቲያን፣ በቅርቡ ደግሞ ተመረቀ ብዬ የምነግራችሁ አሮዲዮን የተሰኘው መጽሐፍ ነው። ሊቀ ጉባኤ ድምፃዊ ያሬዳዊ በመሆናቸውም በርካታ መዝሙራትን ደርሰው ለሕዝብ አድርሰዋል። እርሳቸውንና አሮዲዮን በተሰኘ መጽሐፋቸው ዙሪያ ዳሰሳ የሚያደርጉልን፣ ግምገማ የሚያደርጉልን ሁለት ሊቃውንት ጋብዣለሁ። ዛሬ ከነሱ ጋር ነው የምወያየው። የመጽሐፉን ደራሲ ሊቀ ጉባኤ ጌታሁን ደምፀን ጨምሬ ማለቴ ነው። ሁላችሁንም ከልብ አመሰግናለሁ። እንዲያው ያሬዳዊ ናቸው ደራሲው እያልኩ በምናገርበት ጊዜ ምናልባት ከሳቸው መዝሙሮች ደግሞ ጥሩ ጥሩ መዝሙሮች ደርሰዋል ብዬ ስለተናገርኩ አንድ መዝሙር ሰምተን ወደ ውይይቱ እንመለሳለን። ከሊቀ ጉባኤ ዜማዎች።
ቅዱስ ያሬድ ጥዑመ ልሳን፣ ቅዱስ ያሬድ ጥዑመ ልሳን፣ የሰማይ ልዑክ የእግዚአብሔር ካህን፣ የሰማይ ልዑክ የእግዚአብሔር ካህን፣ ቅዱስ ያሬድ ጥዑመ ልሳን፣ ቅዱስ ያሬድ ጥዑመ ልሳን፣ የሰማይ ልዑክ የእግዚአብሔር ካህን።
እናመሰግናለን ሊቀ ጉባኤ። እርስዎ ከደረሱት መጽሐፍ ስለ ቅዱስ ያሬድ ያዜሙትን ነው። ደግሞ እርስዎም ያሬዳዊ ነዎትና ያሬድን ምስጋና በዝማሬ ያሰሙትን መዝሙር ነው የጋበዝነው። የዚህ ውይይት ተካፋይ እንግዶቼን ላስተዋውቅ። ለዚህ ውይይት መነሻ የሆኑት አሮዲዮን የተሰኘውን መጽሐፍ የደረሱት ሊቀ ጉባኤ ጌታሁን ደምፀ ናቸው። በመጽሐፉ ዙሪያ ደግሞ ዳሰሳ የሚያደርጉልን ወይም አስተያየት ግምገማ የሚሰጡልን ሁለት ሊቃውንት ጸባቴ የማነ ብርሃን አስራት ከአትላንታ እንዲሁም ሊቀ ጠበብት ሞገስ መለሰ ከደብረ ገነት መድኃኔዓለም እዚሁ ዋሽንግተን አካባቢ። አመሰግናለሁ አባቶቼ ስለ ጊዜያችሁ። ደራሲው ሊቀ ጉባኤም እንዲሁ ምስጋና፣ በተጨማሪም ደግሞ እንኳን ደስ ያለው ማለት ፈልጋለሁ። ለምን እንግዲህ መጽሐፍ መድረስ ማለት መቼም ብዙ ጊዜ በተለምዶ እንደሚባለው ነፍሰ ጡር 9 ወር አርግዛ ስትገላገል እንኳን ማርያም ማረችሽ ይባላል በባህላችንና በእምነታችን። መጽሐፍም ደግሞ የዛን ያክል ነው። ምጥ ነው፣ ጭንቅ ነው፣ ብዙ መረጃ ማሰባሰብ አለ። ያን ሁሉ በተለይ ደግሞ ይሄ ዳጎስ ያለ ብዙ ገጾች ያሉት መጽሐፍ ስለሆነ ከሱም በላይ ደግሞ ብዙ ምስጢራት ያሉበት የቤተክርስቲያን ሊቃውንት በአግባቡ ሊተቹት ዳሰሳ ሊያደርጉበት የሚገባ ነገር ስለሆነ ውስጡ የኔ ቢጤው እንደው ማይም የሚያነበውም ሊቃውንቱም ሲያዩት ምናልባት ያንም ይመጥን ይሆን። ይሄን ለማድረግ ደግሞ ቀላል አይደለምና እንኳን ደስ ያለው የምለው ለዚህ ነው። እና እንደው መጀመሪያ ከእርስዎ ልጀምርና ይሄን መጽሐፍ ለምን እንደደረሱት ምን ምን ነገር ውስጡ ለማካተት ጥረት እንዳደረጉ እናገራለን። አሮዲዮን፣ ይቅርታ፣ አሮዲዮን የሚለው ትርጉሙን ከዛ ጀምረው ይነግሩናል። ከዛም እንደገና አስቀድማለሁ እርስዎን ለማስተዋወቅ፣ እንግዲህ መጽሐፉን ብቻ ሳይሆን ደራሲውንም ማስተዋወቅ ያስፈልጋልና ሊቀ ጉባኤ ጌታሁን ደምፀ ማን ናቸው? ሊቀ ጉባኤ የሚለው ማዕረግ እንዴትና በምን መስፈርት ተሰጠ? ሌሎች አባቶች ለእርስዎ የሚያውቁትን ይነግሩኛል ወደ እነሱ ስመጣ። እርስዎ ግን ራስዎን ያስተዋውቁን እስቲ። እድሉን ለእርስዎ ሰጥቻለሁ ሊቀ ጉባኤ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድሚያ ራሴን ስለ ራሴ ከመግለጽ በፊት ይህን እድል ስላመቻቸህልኝ ጋሽ አዲሱ አቃቤ ሰዓት አዲሱ አበበ እግዚአብሔር ያክብርልኝ። በዚህ በመጽሐፉ ዙሪያ እንድንወያይ ይህንን መድረክ ስለከፈትክልን እግዚአብሔር ይስጥልን። በመቀጠል እንግዲህ ሁለቱ እነዚህ ለሰማይ ለምድር የከበዱ አንጋፋ ሊቃውንት ምንሳሳላቸው ሊቃውንት ናቸው። በተለይ ክቡር ጸባቴ የማነ ብርሃን ደግሞ ጌታሁን ደምፀ እዚህ ለመድረሱ የራሳቸውን አሻራ ያበረከቱ የቀለም አባቴ በጸጋም በምክርም ከልጅነቴ ጀምሮ በእውነት ቀርጸው ያሳደጉኝ አባቴ ናቸው። በቅድሚያ በእውነት አሁን እንደዚህ ፊት ለፊት አያቸዋለሁ፣ እንደዚህ ተያይተን እንነጋገራለን የሚል እንደው እምነት አልነበረኝም። በእውነት ካለው የጊዜ ርቀት በእርግጥ ልዩነቱን በደንብ ባልናገረውም 16 17 ዓመት አይሆንም ጸባቴ እንግዲህ እንደዛ ይሆናል እና እንግዲህ በእውነት በጣም ነበር የሚወዱኝ፣ እኔም በጣም ነው የምወዳቸው። እንግዲህ እሳቸው ናቸው ከልጅነት ጀምሮ እዛ ትምህርት ቤቱን በሊቀ ጉባኤነት በሚመሩበት ሰዓት እንግዲህ የስብከት ዘዴውንም ሌላውንም ቃለ እግዚአብሔር በአግባቡ እንድንከታተል እኔንና መሰሎች ባልንጀሮቼን በሚገባ ኮትኩተው ያሳደጉን ክቡር ጸባቴ ናቸው። ያን ጊዜ ሊቀ ጉባኤ የማነ ብርሃን ይባላሉ። ያው እንግዲህ የደብረ ሊባኖስ ጸባቴ ከመሆናቸው በፊት በበዓታ በታዕካ ነገሥት በዓታ ለማርያም ገዳም ለ2 ዓመት ይመስለኛል በሊቀ ጉባኤነት በሚገባ ትምህርት ቤቱን ያስተዳድሩ ነበርና በዚያን ጊዜ ነው እንግዲህ እኔንም ለዚህ ክብር እንድበቃ እድል ያገኘሁት። እንግዲህ በመቀጠል ክቡር ሊቀ ጠበብትም ደግሞ የዛ በመዘምርነት በመሪጌትነት ሲያገለግሉ፣ በተለይ ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ በመምህርነት ሲያስተምሩ በዓታ እየመጡ የመጽሐፍ ቅዱስ ጥናት፣ ነገረ መለኮት ትምህርት ደቀ መዛሙርቱን ያስተምሩ ነበርና የእሳቸውም አሻራ እኔ ሕይወት ላይ አለና በእውነት ሊቀ ጠበብትንም አመሰግናለሁ። ደስ ብሎኛል። እንግዲህ እኔ ያው እድገቴም እዛው ደብር ነው። በታዕካ ነገሥት በዓታ ለማርያም ገዳም ነው ያደግኩት ከልጅነቴ ጀምሮ። እንግዲህ ምናልባት በቀለም ኮትኩተው ያሳደጉኝ መምህራን በንባብ ቤት ማናቸው? የኔታ ሀብቴ ይባላሉ። ቀኝ ጌታ ሀብቴ ይባላሉ። እሳቸው ናቸው እንግዲህ ከዳዊት ከቃል ትምህርት ጀምሮ መዝሙረ ዳዊት እንድደግም፣ የተለያዩ መጻሕፍትን እዛ በንባብ ቤት ለ2 ዓመት ከተማርኩ በኋላ ቀጥታ ወደ ዜማ ቤት ነው የተዛወርኩት። ዜማ ቤት ደግሞ መጋቤ ስብሐት መንክር ኃይለማርያም ይባላሉ። ያን ጊዜ የድጓ መምህር እና እዛ ዜማ ቤት ገብቼ ጸዋትወ ዜማን ለ6 ዓመት ስከታተል ቆይቼ ከዚያ ወደ ቅኔ ቤት ነው የገባሁት። ቅኔ ቤት ደግሞ ለ2 ዓመት ተኩል በቅኔ ቤት ያው በመጋቤ ምስጢር የኔታ ገብረወልድ ይባላሉ። በሳቸው በኩል ነው እንግዲህ የተማርኩት። የቅኔ ትምህርት ቅኔውም እንደተቀኘሁኝ ቀጥታ ደግሞ ወደ ሐዲስ ኪዳን ገብቼ በመጋቤ ሐዲስ በኩል ነው እንግዲህ የተማርኩት። እሳቸው እንግዲህ ያው የስጋ አባቴም ናቸው፣ የቀለምም አባቴ ናቸው። ስለዚህ በአገልግሎት ደረጃ ደግሞ በዲቁና ኋላ በስብከተ ወንጌልና በሊቀ ጉባኤነት አገልግያለሁኝ በገዳሙ ማለት ነው። በአጭሩ እንግዲህ የኔ ቆይታ ይሄን ነው። ከዛ ወደዚህ ነው የመጣሁት። የዚህ ሀገር ከመጣሁ እንግዲህ አሁን አምስተኛዬን ዓመት እየያዝኩ ነው ማለት ነው። በአጭሩ ይሄ ነው አቃቤ ሰዓት።
መልካም ነው። ከሚገባው በላይ ነው። እንደው ችግሩ ከኛው በኩል ነው፣ የቴክኒክ ነገር። እርስዎ ሁለቱን ሊቃውንት ሲያስተዋውቁ ምስላቸው አይታይም ነበር። አንዳንዴ እነሱ ራሳቸው ያጠፉታል። በተለይ ሊቀ ጠበብት እየጠፉብን ነበረ። አሁን ተገኝተዋል። ጸባቴም አሉ። እንደው ለአድማጭ ተመልካች በደንብ ስለማን ነው የሚያወሩት እኒህ ሰውዬ እንዳይሉ፣ ጸባቴ የአዲሱ ሚዲያ በጣም ደንበኛ ናቸው። ብዙ ጊዜ የሚቸገሩልን የሚያስተምሩን አባት ናቸው። አሁንም ይኸው ፈገግ ብለው ጥቁር ቆብ አድርገው የሚታዩት ናቸው። ከበስተኋላቸው የእመቤታችን ስዕል አለ። ሊቀ ጠበብት ደግሞ በጣም ስማቸውና ማዕረጋቸው በሚመጥን መልክ ለብሰው የሚታዩት በነጭ ጥምጣም ሊቀ ጠበብት ሞገስ መለሰ እሳቸው ናቸው። ከዚህ ከደብረ ገነት መድኃኔዓለም እዚህ ዋሽንግተን ዲሲ ከሚገኘው ወይም ሜሪላንድ ከሚገኘው፣ ብዙ ጊዜ ሜሪላንድ፣ ቨርጂኒያ፣ ዲሲ እንደ አንድ ይቆጠራልና ከየት ነህ ሲሉኝ እኔ ከዲሲ እላለሁ፣ ግን በትክክል ያለሁት ሜሪላንድ ውስጥ ነው። መልካም ነው ሊቀ ጉባኤ፣ በጣም ጥሩ ነው። ከእርስዎም መዝሙር እንደዚሁ ለቅምሻ ሰምተናል። በኋላም ደግሞ አንድ እንደዚህ እናሰማለን እና እንደው ከእርስዎ ጋር ትንሽ ልቆይና ይሄንን መጽሐፍ ሲጽፉ ማንን ታሳቢ አድርገው ነው? አንድ ደራሲ መጽሐፍ በሚጽፍበት ጊዜ፣ በሚደርስበት ጊዜ ተነባቢውን ማለት ታዳሚውን የሚያነበውን ያስባል። ይሄ መጽሐፍ ለማን ነው? አሮዲዮን ቅድም ትርጉሙንም ይነግሩኛል ብዬ ነበረ። ምናልባት እንግዲህ ቀላል ነው። ምናልባት አሁን እሱን ገለጻ አድርገው ይሄዱልኛል። ግን target ያደረጉት፣ ኢላማ ያደረጉት እነማንን ነው? በዚህ መጽሐፍ ላይ ብዙ ነገሮች አሉ። በጣም እጅግ በጣም ጠቃሚ የሆኑ ትምህርታዊ የሆኑ ብዙ አሉ። ግን እነማንን ነው ያሰቡት? እንግዲህ መሃይምናን አሉ፣ የኔ ቢጤ ጨዋዎች አለን፣ ሊቃውንት አሉ እና ማንን ታሳቢ አድርገው ነው አሮዲዮንን የጻፉት? ከትርጉሙ ይነሱና ይሄዱልኝ ባጭሩ። ይቅርታ።
እንግዲህ ምናልባት አሮዲዮን የሚለውን እዚሁ መጽሐፉ መግቢያ ላይ አሮዲዮን ለማለት ያሰብኩት ወይም ይህንን አሮዲዮን የሚለውን ስያሜ ለመሰየም የተገደድኩበት ምክንያት ያው ከመጽሐፉ ይዘት የተነሳ ነው። አሮዲዮን በዚህ በማር ይስሐቅ ላይም በጣም ድምፀ መልካም ወፍ እንደሆነ ይነገርለታል። በጣም ድምፁ ከመጣፈጡ የተነሳ ነፍስ ከስጋ እስከ መለየት ድረስ ይደርሳል ይላሉ እና ከዚህ መቼስ ሊቃውንቱ ግብርን ከግብር ማስማማት ማዛመድ ልማዳቸው ነው እና አንደኛ ግብሩን እንደነሳ ስሙንም ነስቷል፣ በአሮዲዮን ያሬድ ተብሏል እያሉ ሊቃውንት ይሰይማሉ፣ ሊቃውንቱ ይናገራሉ። ደግሞም በሌላ መልኩ ደግሞ አሮዲዮን በሚል በተባለ ወፍ መልአኩ አድሮ በወፍ አምሳል፣ አሮዲዮን በተባለ በወፍ አምሳል ዜማውን እንደነገረው ይነገራል። የእግዚአብሔር መልአክ የዜማውን ምስጢር የዜማውን ጣዕም መልአኩ በአምሳል አሮዲዮን ገልጦለታል ብለውም የሚተረጉሙ ሊቃውንት አሉ። እና እንግዲህ አሮዲዮን ማለት የያሬድ ወፍ ብሎ አለቃ ኪዳነ ወልድ ክፍሌም አሮዲዮን የሚለውን የያሬድ ወፍ ብለው ያስቀምጡታል እና መጽሐፌ መግቢያ ላይ አስቀምጨዋለሁኝ እሱን።
ጥሩ ነው። እና አይ እንደው ጥሩ ነው። እኔ እንዳልኩት እንግዲህ ማንን ታሳቢ አድርገው ነው የጻፉት ያልኩት ላይ ነው ትንሽ የሚሄዱበት ከሆነ ብዬ ነው።
እንግዲህ እነ ጸባቲ በደንብ ያነበቡት ስለሆነ ይተነትኑታል ብዬ ነው፣ ለእነሱ ተልተው ብዬ ነው። ዞሮ ያው የተለየ አንባቢ ታሳቢ አድርጌ አይደለም። በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልሂቅ እስከ ደቂቅ ከምዕመን እስከ ካህን የቤተክርስቲያንን ስርዓት ማወቅ ይገባል በሚል ስሜት ነው የጻፍኩት። ብዙውን ጊዜ ሊቃውንቱ ጋር ቴክኒኩን ዜማውን ላይ ነው እንጂ የሚያተኩሩት የዜማውን ታሪካዊ አመጣጡን፣ ታሪካዊ ዳራውን፣ በአፈጻጸሙም ዙሪያ የያዘውን ውክልና ብዙን ጊዜ ተብራርቶ አናይም። ይህንንም የማወቂያም እድልም አልተዘጋጀም በመጽሐፍ ደረጃ። ስለዚህ እኔ አንደኛ ብዙን ጊዜ ምናልባት አስተውላችሁ ከሆነ የቅዱስ ያሬድ ግለ ታሪኩ ላይና አምስት መጽሐፍት እንደደረሰ ግዕዝ ለአራራይ የሚለውን እነዚህ በጣም ውሱን የሆኑትን ነው እንጂ text ኡ ላይ ወይም ገጸ ንባቡ ላይ አፈጻጸሙ ላይ የማህሌቱም ሆነ የሁሉም አወራረዱ ላይ የያዘውን ውክልናና ምሳሌያዊ ትርጉም የተብራራበት እድል አልነበረም እና ምናልባት ያንን በማሰብ ነው እንግዲህ መጽሐፉን ለማዘጋጀት የተነሳሳው።
መልካም፣ እንዳሉት ሊቃውንቱ የተነትኑታል። አድማጭ ተመልካቾቻችን፣ የምንወያየው አሮዲዮን በተሰኘው መጽሐፍ ዙሪያ የመጽሐፉን ደራሲ ሊቀ ጉባኤ ጌታሁን ደምፀን፣ በመጽሐፉ ዙሪያ ደግሞ ዳሰሳ እንዲያደርጉ ሁለት አባቶች ሊቃውንት ጋብዤ፣ ጸባቴ ማነብርሃን አስራት ከአትላንታ እንዲሁም ደግሞ ሊቀ ጠበብት ሞገስ መለሰ ከዚህ ከደብረ እንግዶቹ እነሱ ናቸው። እንደው ሊቀ ጉባኤ ሲናገሩ አድማጭ ተመልካቾቻችን ረጋ ብለው ቀስ እያሉ ሲናገሩ አንደበታቸው ብዙ እንደዚህ የሚናገሩ አይደሉም ብላችሁ እንዳታስቡ። እሳቸውን ማየት መድረክ ላይ ነው። ሰባኬ ወንጌልም ናቸው፣ ቀዳሽ ናቸው፣ ማህሌታይ ናቸው።
ድምፀ መረዋ የሆኑ ዘማሪ ናቸው እና መድረክ ላይ ቃለ እግዚአብሔር ሲያስተምሩ ላያቸው እጅግ በጣም የሚመስጡ፣ ወዲያ ወዲህ እየተቆነጠነጡ ቅኔ እንደሚያወርድ ሊቅ እንደዛ ነው የሚያስተምሩትና ዛሬ ድንገት ነው ያገኘኋቸው። ዛሬ ስንወያይ ታኅሳስ 21 ነው፣ እመቤታችን ክብረ በዓል ነበረ። ከዛ ደክመው ከአገልግሎት ተመልሰው ነው እና እንዲህ የዋዛ እንዳይመስሏችሁ፣ እንደው ማድላቴ አይደለም ነው፣ ከኔ ቤተክርስቲያን ስለሆኑ አድላዊ አስተያየት እንዳይመስላችሁ። ሊቃውንቱ እስካሁን አልተናገሩም። እንደጓጓችሁ እርግጠኛ ነኝ። ይቅርታ አድርጉልኝ አባቶቼ፣ እንደው ከደራሲው አንደበት ትንሽ እንስማ ብዬ ነው። ይሄ መጽሐፍ ደግሞ ለማስተዋወቅ ያሰብነው መጀመሪያ እንደውም ትዝ ይለኛል የጾሙ ጊዜ የገና ጾም ከመግባቱ የገባ ሰሞን እንደውም እንኳን አደረሳችሁ ብዬ ነበረ። ግን ያኔ የቴክኒክ ችግር ገጥሞን እስካሁን አቆይተኑ ዛሬ እግዚአብሔር እንደፈቀደ ደግሞ ለዚህ ደርሰናል። በዚህ መሰረት አሁን ሁለቱን ሊቃውንት የሚሉትን እንሰማለን በመጽሐፉ ዙሪያ። አባታችን ጸባቴ የማነ ብርሃን እስቲ እንግዲህ አገላብጠው እንዳዩት እርግጠኛ ነኝ። አንዳንድ ነገር መጽሐፉ ለማን ሊጠቅም እንደሚችል፣ ውስጡ ምን ምን እንዳለ፣ ደግሞ ሊቀ ጉባኤ ጌታሁን ልጆ የቀለም ልጆ ቢሆኑም ሳያደሉ እንደው እንከን ካለበትም እሱን ነቅሰው እንደሚነግሩ ተስፋ አደርጋለሁ እና ለእርስዎ የመጀመሪያው እድል ልስጥ እስኪ፣ ከዛ ወደ ሊቀ ጠበብት እሄዳለሁ።
እሺ፣ አቃቤ ሰዓት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ ያሬድ አምላከ ሊቃውንት እግዚአብሔር አምላካችን ሆይ ይህን ውይይታችን እንድትባርክልን እንድትገልጽልን እንለምናለን፣ እንማጸናለን። ለሀገራችን ለሕዝባችን ፍጹም ሰላምንም እንድታዝልን እንለምንሃለን። አሜን። እንግዲህ ቅድም ወንድማችን ሊቀ ጉባኤ እንዳለው ያው ወንድማችን
ይቅርታ ለጸሎት መጋበዝ ነበረብኝ። ይቅርታ ጠይቃለሁ አባቶች። እንግዲህ እኔ ነገር
ግድ የለም፣ ምንም አይደለም፣ ለመግቢያ ነው፣ ምንም አይደለም።
እሺ።
እና ያው ምሉ በኩለሄ የሆነ ወንድም መዘምር፣ ቀዳሲ፣ ሰባኪ፣ ተርጓሚ፣ ሁሉም ብቻ ቤተክርስቲያን ያላትን እውቀት በእውነቱ አሟልቶ የያዘ ሰው፣ አንቱታ የሚገባው ትልቅ ሰው ነው። ያው እኔ ደግሞ ደስ እንዲለኝ ከድሮ ልምድ አንተ ብዬ ነው የምናገረው እና ምዕመናኑም እንዲረዱ ወንድማችን አንቱ የሚባል ሊቅ ነው። እና እንደተባለው እንግዲህ አቃቤ ሰዓት በእውነቱ ይህንን መድረክ አዘጋጅተው በዚህ መጽሐፍ ላይ እና እንዲሁም ደግሞ ስለ ወንድማችንም ድካም እንድንወያይ፣ በዚህ መጽሐፍ ሊቃውንቱም ምዕመናኑም እንዲጠቀሙበት ሀሳብ እንድንሰጥ ስለጋበዙን በእውነቱ በቅድሚያ እርስዎ እናመሰግናለን። ሁለተኛው ደግሞ ቅድም እንዳሉትም እርስዎ መጽሐፍ ማለት ያው እንደው በአባት ደረጃ ሳይሆን በእናት ደረጃ አምጦ መውለድ ማለት ነው እና ይሄ የህዝቡ አባባል ነው ያሉት፣ መጽሐፋዊም አባባል ነው። ያው እንደሚያውቁት እንደውም ኤርሚያስ ምን አለ? ያው በዳዊት መንፈስ ውስጥ ነው የሚነገረው። ያ በዳዊት መዝሙር ውስጥ ወአኅጥእዋ ውሉደ ለነፍሴ ይላል። መጽሐፍቱን እየቆራረጡ በእሳት ሲያቃጥሉበት ልጆቼን አሳጡኝ ብሎ የተናገረበት የሐዘን የሙሾ ቃል ነው። ስለዚህ መጽሐፍት እንደ ልጆች ናቸው የሚቆጠሩት በቤተ ክርስቲያንም። ስለዚህ በእውነቱ ይሄ በምጥ የሚወለድ እና ከተወለደ በኋላ ደግሞ ምጡን የሚያስረሳ በጣም እጅግ መልካም የሆነ ልጅ ነው ዛሬ የምንወያይበት። ስለዚህ ወንድማችን ሊቀ ጉባኤ እንኳን ደስ ያለ። በእውነቱ የስድስት መጽሐፍ መድረስ ቀላል አይደለም። ገና ይጨምራል። ገና ወጣት ነህ፣ ብዙ ነው የምትሰራው። ግን እስካሁንም በሰራኸው አሁንም ደግሞ በተዘጋጀ በዚህ በአሮዲዮን መጽሐፍ ከፍጻሜ መድረስ እኔም እንደዚሁ እንኳን ደስ ያለህ፣ እንኳን ለውጤት በቃህ ብዬ ደስታዬን ለመግለጽ እወዳለሁ። እንግዲህ ዛሬ በእውነቱ በዚህ መድረክ ላይ የተገናኘ ነው ሶስታችንም የበዓታ ልጆች ነን። ደረጃችን ይለያያል፣ ልጅነታችን። ዛሬም እመቤታችን ነች። በእውነት እንዳሉት መቃቤ ሰዓት በተደጋጋሚ ልንወያይ ቀጠሮ ይዘን በአንዳንድ ምክንያት አልተሳካም። ግን እንግዲህ የእግዚአብሔር ፈቃድ ሆኖ በዛሬ በእመቤታችን ቀን በተለይ ሊቀ ጉባኤን በእውነቱ ያሳደገች፣ አሁንም ደግሞ ይኸው እያገለገላት በዛ በትልቁ ደብር ነው ያለው በዲሲ ማርያም እና ምናልባት የእግዚአብሔር ፈቃድ ዛሬ እንዲሆን ሆኖ ነው ማለት ነው የተገናኘ ነው። እና እንግዲህ የተገናኘ ነው ሶስታችንም በአንድ ወቅት ላይ በአታ ታላቋ ታሪካዊት የዳግማዊ አፄ ምኒልክ መታሰቢያ እና አጽማቸውም ያለባት ደብር ገዳም ታዕካ ነገሥት በዓታ ለማርያም አብረን ነበርን በአንድ ወቅት ላይ። እና እንግዲህ ሊቀ ጠበብት ያው እሳቸው በጣም ጥሩ ባለሙያ፣ በእውነት የትምህርት ጥማት የሚታይባቸው በጊዜው እና ለልጆችም እንደነ ሊቀ ጉባኤ ላሉት ጥሩ ምሳሌነት ያላቸው፣ በዛም ደብር ከታላቁ ሊቅ ቅድም ከተጠቀሱት መጋቤ ስብሐት የኔታ መንክር የድጓ መምህር፣ በእውነቱ ድጓውን ተምረው ያስመሰከሩ፣ በመዘምርነት እያገለገሉ ደግሞ ዘመናዊውን ትምህርት የተማሩ፣ በእውነቱ በደብራችን በዛ በገዳማችን እንደው ለሰው ፊት የምናቀርባቸው ጥሩ ባለሙያ ወንድም ነበሩ። በእውነቱ ለውጭም እንግዶች ሁሉ በእንግሊዘኛውም በጀርመንኛውም በየበዓሉ አንዳንድ ዝግጅት ሲኖረን ሁሉ እንደው ቅኔ እስከ ማቅረብ፣ ስንክሳር ወበዛቲ ዕለት እስከ ማዘጋጀት የሚደርሱ ግሩም ባለሙያ ናቸው። እንግዲህ ከዛ በኋላ ነው እንደገና መንፈሳዊ ኮሌጅ ሁሉ አስተማሪ ለመሆን የቻሉት። ከዛ ከወጣው በኋላ ነው ራሱ። በጣም የሚያስደንቅ ነገር ነው። በተለይም ደግሞ በእውነት ለልጆቹ ጥሩ ምሳሌነት፣ ሰላማዊነት፣ ትምህርት ላይ ብቻ ትኩረት መስጠት፣ ሌላ ነገር ውስጥ አለመግባት በእውነቱ በጣም በሚስብ ደረጃ የምንወዳቸው ናቸው። እንደውም በአንድ ወቅት ላይ እኮ ሊቀ ጠበብት ካስታወሱ የትምህርት ሰው ስለሆኑ ፍትሐት እንዳይፈቱ ማህሌት እየቆሙ ብቻ እንዲማሩ ብለን ሁሉ ወስነናል። እና በዛ ጉባኤ ውስጥ፣ አዎ፣ በዛ ጉባኤ ውስጥ እንደው እኔ ትልቁ ሚና ስለተጫወትኩ ደስ ይለኛል በእውነቱ። እና እንዲህ እንዲህ አይነቶቹ ባለሙያዎች፣ አዎ፣ ባለሙያዎች የነበሩበት ትልቅ ገዳም ነው። አሁንም አሉ። እና ዛሬም ከብዙ ዓመት በኋላ በዚህ ቦታ ላይ አብረን ስለተገናኘን በጣም ነው ደስ ያለኝ በእውነቱ። ያው እንደው የአንድ ቤተሰባዊ ግንኙነት፣ የቤተሰብ መሰባሰብ ማለት ነው። ወንድማችን ሊቀ ጉባኤ ደግሞ ያው እንግዲህ እኔ ያን ጊዜ በዓታ ስመጣ የዛሬ 28 ዓመት፣ 29፣ 30 ዓመት ማለት ነው። ትምህርት ቤት ደብረ ሊባኖስ እንደጨረስኩ ወደዛ የመጀመሪያ ስራዬ በመሰረቱ በዓታ ነው። እና እዛ ስመጣ የገዳሙ የዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት ሊቀ ጉባኤ ሆኜ ነው የመጣሁት። ያው ሊቀ ጉባኤ ማለት እንደ ርዕሰ መምህር፣ እንደ ዲን ማለት ነው በአሁኑ አጠራር። እና በዓታ እንግዲህ በእውነቱ ሁሉም አይነት ትምህርት ያለባት፣ ትልልቅ ሊቃውንት ያሉባት፣ የወጡባት፣ አሁንም እዚህ ሀገር ሁሉ የሚታዩት እንደነ ፈሊቀ ሊቃውንት ሞገስ፣ እንደነ ርዕሰ ማእምራን መርጌታ ብርሃኑ፣ እንደነ ርዕሰ ሊቃናት መርጌታ አብርሃም፣ ይሄው ራሳቸው ሊቀ ጠበብት ሞገስ፣ ሌሎችም እንደ ሁሉንም ባንጠቅሳቸው ጥሩ ጥሩ ባለሙያዎች የነበሩበት፣ የተማሩበት፣ ያስተማሩበት ደብር እና ገዳም ነው። በሌላም ዘርፍ እንደዚሁ በብዙ ሊቃውንት ያወጣች ገዳም ናት እና ትልልቅ መምህራን ነበሩ። ቀደም ሲልም እነሱ አሁን የጠቀስኳቸው ሰዎች በነበሩበት ጊዜ፣ እኛም ባለንበት ሰዓት እንኳን በእውነቱ አሁን እነ የኔታ መንክር የድጓው፣ እነ የኔታ ገብረወልድ የቅኔው ታላላቅ ሊቃውንት ነበሩ። ያው በሕይወት ስለሌሉ እነሱ የኔታ አፈሊቅ ፍቅረ ማርያም ያቋቋሙ ሊቅ እነሱ እንግዲህ አሁን ደግሞ ያሉት በሕይወት እግዚአብሔር እድሜ ሰጥቷቸው የቆዩት የብሉዩ መጋቤ ብሉይ የኔታ ክፍሌ የእኛ መምህር ናቸው። ደብረ ሊባኖስ ምክትል ሆነው ሲያስተምሩ፣ አሁን ደግሞ ያው የሊቀ ጉባኤ አባት አሳዳጊ አስተማሪ መጋቢ ሐዲስ የኔታ ደምፀ እድሜ ሰጥቷቸው እነኚህ እስካሁንም ስላሉ መቼም እግዚአብሔር እናመሰግናለን። ለቦታው ትልቅ ክብር ናቸው። ሌሎቹ አባቶች ሄደዋል እና እነኚህ ሁሉ አባቶች የቀረጿቸው ናቸው። እነኚህ ሁለቱ ባለሙያዎች አሁን እዚህ ላይ የምናያቸው። እና በዛ ሰዓት ላይ እኔ ስመጣ ያው እንግዲህ የትምህርት ቤቱ ኃላፊ ሆኜ ነው የመጣሁት። በዛን ጊዜ የነበሩት ደቀ መዛሙርት ያው በእድሜም ገፋ ያሉ አሉ እና ትንሽ እንዲሁ የስብከት ዘዴ አንዳንድ ነገር እንቅስቃሴ ስንጀምር በእውነቱ እነኚህ በእድሜ ገፋ ያሉት ያው እንግዲህ ባህሉም ስላልነበረ ማፈሩም ምኑም አለና ብዙም አላረኩም።
እና እነኚህ ልጆቹ ግን እንደነ ሊቀ ጉባኤ ያሉት ያን ጊዜ ገና በ10ዎቹ እድሜ ውስጥ ነው ያሉት። እና ያው ልጅ ድፍረትም ስላለው መታዘዙም ስላለ እንደ አሜሪካም ስላልሆነ መኮርኮም ስለምንችል ያን ጊዜ አሁንም ቅድም አቃቤ ሰዓት ያሉት እንግዲህ ሊቀ ጉባኤ ያው ሊቀ ጠበብትም ታላቃቸው አስተማሪያቸው ናቸው። እኔም እንደዛው እንደ ድሮ እንግዲህ ኮርኮም ስለምናደርጋቸው ፈርታ ይሆን በደንብ ያልተናገሩት ምናልባት እያልኩ ነበረ። እና በእውነቱ እነኚህ ልጆቹ በጣም ትጉሃን ሆነው በሁሉም ዘርፍ በስብከቱም መንገድ በሚማሩትም መደበኛው የድጓ ትምህርት፣ የቅኔ ትምህርት በጣም የተጉ ሆነው ለትልልቆቹም እንደው የሚያስቀኑ ምሳሌ ሆነው ነበረ። እና እንደውም በየበዓሉ በቤተ ክህነትም በትንሣኤም በልደትም በአዲስ ዓመትም ቅዱስ ፓትርያርኩ ዘንድ ያው እንኳን አደረሶት ሲኬድ ከአዲስ አበባ አድባራት የዕለቱን ዝግጅት የሚከፍቱ እነኚህ ወጣቶች ናቸው። በቃለ እግዚአብሔር ያሬዳዊ ዜማ በማቅረብ፣ ቅኔ በማቅረብ፣ እንዲሁም በኢትዮጵያ ሬዲዮ በቴሌቪዥን በመሳሰሉት ሁሉ እስከ መቅረብ ደርሰዋል በዛ ሰዓት ላይ። እና የእነኛ ዋናው አምበል እንግዲህ መሪ ደግሞ ሊቀ ጉባኤ ጌታሁን በጣም ጎበዝ፣ በጣም ታታሪ፣ ትምህርት የሚወድ እና ድምፃዊም ስለሆነ ትምህርትም ስለሚቀበል የልጆቹ ደግሞ አለቃ እሱ ነበር። ሊቀ ጉባኤነቱ የጀመረው ያን ጊዜ ነው፣ በኋላ አይደለም። እና የልጆቹ ክፍል ሊቀ ጉባኤ ነበረ በዛ ሰዓት ላይ። እና እኔ በጣም የሚያስገርመኝ ያው ትምህርት የሚማርበት ሰዓት ወይም አንዳንድ ነገር ሲያዳምጥ በጣም አተኩሮ ልክ አይኑ እንኳ አይታጠፍም። ይሄ እንደው የአይኑ ሽፋፍት እንኳን አይርገበገብም። ምን ያህል እንደው በጣም በትኩረት እንደሚከታተለው ይታያል። እና ያ ጥረቱ ነው እንግዲህ በኋላም የትምህርት ቤቱ መሪ ለመሆን ያበቃው፣ አሁን ላለበትም ቦታ ያበቃው። በዚህ ደረጃም ከነኛ ልጆች ውስጥ እንደዚህ መጽሐፍት የጻፈ ያለ አይመስለኝም። እና በተለያየ ሙያ ላይ የተለያየ ቦታ ደርሰዋል እግዚአብሔር እንደፈቀደላቸው። ግን በቤተ ክርስቲያን በኩል በእሱ ደረጃ እዚህ ደረጃ የደረሰ የለም ከነሱ ከዛ group ውስጥ። እና ይህ በጣም ትልቅ ነገር ነው። የራሱም ጥረት የእግዚአብሔርን ፈቃድ ተሰጥኦም ይሄ ሁሉ ተደምሮ የመምህራኑም የአባቱም ጭምር በረከት ተደምሮ ነው እንግዲህ በእውነቱ ወንድማችን ለዚህ የደረሰው። ይሄ በጣም የሚያኮራ ነው፣ የሚያስደስት ነው። አሁን በቅርቡም አንድ ወንድማችን ጾመ ድጓውን ተርጉሞት ደስ ብሎኛል። በአታ በእውነቱ የያሬድ እንደው ራሱ እንደገና መወለጃው ሆኗል። በእውነት እንደገና መወለጃ ሆኗል በአታ ማለት ይቻላል። በዛን ጊዜ ይኑር አይኑር እሱ ልጅ ትዝ አይለኝም፣ ሊቀ ጉባኤ ይነግረኛል፣ ግን ልጅ ይመስለኛል ያን ሰዓት ላይ። የሆነ ሆኖ ግን እንደ ትውልዱ መቀጠሉ ራሱ እንደዚህ አይነት ቅዱስ ያሬድን ቅድም ሊቀ ጉባኤ እንዳለው በቃ በዜማው ነው የሚታወቀው። ቢጻፍም እዚህ ተወለደ እንዲህ አደገ አንዳንድ ነገር ከዜማውም የተወሰኑ የጻፉ አሉ ሊቃውንት። ግን በእንደዚህ መልክ ተንትኖ ከስር ከመሰረቱ እስከ ጉልላቱ የጻፈ ሰው እስካሁን የለም። እና ይሄ መጽሐፍ እንዳላረዝመው ምን እንደያዘ እንገባበታለን። ግን ይሄ መጽሐፍ ለሊቃውንትም ይሆናል፣ ለምዕመናንም ይሆናል፣ ለያሬዳውያን ይሆናል፣ የያሬድ ሙያ ለሌላቸውም ይሆናል፣ ለቀዳሲያን ይሆናል። እያንዳንዱ በቤተ ክርስቲያን ውስጥ ድርሻ ያለው ሰው ሁሉ ሊገለገልበት የሚችል ምሉ የሆነ መጽሐፍ ነው። የሚገርመው የገረመኝ እሱ ነው ለራሴ እንኳን። ስለዚህ በዝርዝር እናየዋለን ለሊቀ ጠበብት እድል እንድሰጥ። ዋናው ግን ይሄንን በማሰብ ያሬድን እንደገና በእውነቱ እንዲወለድ ከአሁንም በፊት የተጻፈ ኆኅተ ስብከትም መጽሐፉ አለኝ አይቼዋለሁኝ፣ አብረን እናየዋለን። እና እነኚህን በማዘጋጀት ያሬድ እንደገና በአክሱም በአካል የተወለደው እዚህ ደግሞ እንደ በእውነቱ እውቀቱ ምን እንደሚመስል፣ አገልግሎቱ ምን እንደሚመስል፣ አስተዋጽኦ ምን እንደሚመስል በጥሩ ሁኔታ ተዘርዝሮ የተዘጋጀ ስለሆነ እንደ የቅዱስ ያሬድ ልደት ነው ማለት ይቻላል በእውነቱ ይሄ። እና በድጋሚ እንኳን ደስ ያለ ወንድማችን።
በጣም ጥሩ ነው። መቼም የሚያበረታታ የሚያንጽም ምክር እና አስተያየት ነው። ቅድም እንደው ልጅም ስለሆነ አንተ ብለውም ምናምን ብለዋል። እኔም የቸገረ ነገር ቸግሮኝ ነው እንጂ ሊቀ ጉባኤ ታናሼ ብቻ ሳይሆን የልጄ ያህል እድሜ ያለው ሰው ነው እና እንዲሁ ስንገናኝ አንተንም ብለው ግን አሁን እንደው በሕጉ መሰረት ካህንም ነው ደግሞ ቀዳሽ ካህንና ካህንን አንተ ብሎ መጥራትም አግባብ አይደለም እንጂ እንደ ቅርበቴ እንደ መውደዴ አንተ እያልኩ address ባረገው ባናገረው ደስ ይለኛል። ግን በውጭ ስንገናኝ እንደዛ ነው የምለው። ሊቀ ጉባኤ ጌታሁንን ደግሞ የማውቃቸው ከሳቸው አስቀድሜ ወላጅ አባታቸውን አውቃለሁ። በእውነቱ መጋቤ ሐዲስ ደምፀ አንበርብር ከአዲስ አበባ ወዳጄ ንጉሴ አክሊሉ interview ያደረጋቸው Voice of America ወይም VOA በምሰራበት ጊዜ ከአንዴም ሁለቴ እናስተላልፍ ነበር ድምፃቸውን እና አሁንም በሕይወት ስላሉ በሕይወት ይጠብቅልን። በጣም ደስ ይላል። ፍሬ ያፈራ ልጅ ነው የሰጡንና የዋሽንግተን አካባቢ ምዕመናን በደንብ እየተጠቀሙባቸው ናቸው። በእኚህ ያሬዳዊ ካህን። አባታችን ሊቀ ጠበብት ወደ እርስዎ ልምጣ። እንግዲህ ስላቆየሁት ይቅርታ ጠይቃለሁ። ያው ይህን ሁሉ በደንብ አድምጠዋል። የቀረ ነገር ካለ እርስዎ ይጨምራሉ። በመጽሐፉ ዙሪያ ስለ ሊቀ ጉባኤም የሚናገሩትን ነገር እንደ ያለውትን አስተያየት እንደ አባታችን እንደ ጸባቴ ይሄዱበትና ከዛ መጽሐፉ ውስጡ የያዘው ምንድን ነው ሊደነቅ የሚገባው፣ ይሄ ይሄ ክፍል በደንብ ሊጤን ይገባል፣ ይሄ ይሄ ክፍል ደግሞ ለምዕመናን ጠቃሚ ነው እያልን እናየዋለን። እንደው በተቻለ መጠን ሊቀ ጠበብት ወደ እርስዎ ልምጣ እስቲ።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ አባታችን ጸባቴ ቡራኬው ይድረሰኝ። እውነት ለመናገር ከሚገባው በላይ ሁሉንም አብራርተው ገልጸውታል። እኔ እንዲያው እንዳጠቃላይ የእሳቸውን ድምፅ ብዋስ ደስ ይለኛል። ከዚህ በላይ መናገር በጣም ከባድ ነው። ከላይ እስከታች ሁሉንም በሚገባ መንገድ ገልጸውታል። እስቲ እንደ መግቢያ ዛሬ እመቤታችን ነች። ደግሞ ይሄ መጽሐፉ ዜማ ነክ ከሆኑ ነገሮች ጋር ነው የተያያዘው። ከተፈቀደልኝ ከቅዱስ ያሬድ አንዲት ነገር ብዬ ብገባ ደስ ይለኛል። ከዚያ በኋላ በቅደም ተከተል ለማለት እሞክራለሁ።
መልካም።
ብዙ አሉ። ስብከትን ብርሃንን አስመልክቶ ወቅቱ ያለንበት ጾሙ ብዙ ነበር። ነገር ግን ስለ እመቤታችን ለእመቤታችን ለድንግል ማርያም ቅድሚያውን ልስጥና ማርያም እሰ ተሐቱ ውስተ ከርሱ ለአዳም የምትለዋን በቅዱስ ያሬድ ዜማ ጀመር አረጋትና ጊዜ እንዳልወስድ አስፈላጊም ከሆነ እጨርሰዋለሁ። በሱ ተነስቼ የእመቤታችንን ምንነት አሳይቼ ወደ ጥያቄው እመለሳለሁ። ቡራኬው ይድረሰኝ። ክቡር ጸባቴ በድጋሜ። ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕር ጸዓዳ እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ይቤ ከመ አድኅኖ አዳም አቤልሃ አብርሃምሃ ይስሐቅሃ ወያዕቆብሃ ወባዕዳነ ነቢያተ እለ ከማሆሙ ዐቀቡ ሕግየ ከመ በላዕሌሆሙ እሰባሕ እስከ ለዓለመ ዓለም። ከዚህ በመቀጠል ክቡር አባታችን ጸባቴን በእውነቱ ቅድም እኔን በጣም ከፍ አድርገው ገልጠውኛል። ብድር ለመመለስ ሳይሆን እኔ እውነቱን ነው። በዓታ በእውነቱ ልዩ ክብር ያገኘችበት ጊዜ ቢኖር ጸባቴ በነበሩበት ጊዜ ነው፣ እኔ እንደማስታውሰው። እሳቸው ይመሰክራሉ። ሊቀ ጉባኤ ጌታሁንም ሁሉም ምን ደረጃ ላይ ደርሶ እንደነበር ገዳሙ፣ ትምህርት ቤቱ በጣም መንገደኞች ባዕዳን ሁሉ በዚያ ያለፉ ሁሉ ይመሰክሩ ነበር። ልዩ ክብር ነበረ እውነት ለመናገር። ወደ ሊቀ ጉባኤ ስመለስ ሊቀ ጉባኤ እውነት ለመናገር የእግዚአብሔር ስጦታ ናቸው ማለት እችላለሁ። እኔ ደግሞ የማውቃቸው ሊቀ ጉባኤን ከልጅነታቸው ጀምሮ ነው። እኔም በልጅነቴ መጥቼ ባታ ነው ያደግኩት ማለት እችላለሁ። በ70ዎቹ ነው የመጣሁት። ሊቀ ጉባኤ ልጅ ሆነው ሲመጡ አስታውሳለሁ። መጋቤ ሐዲስ መቼም ደምፀ ጥሩ አባት ናቸው። ጥሩ አስተማሪ ናቸው። ለቤቱ ራሱ የተሰጡ የእግዚአብሔር ጸጋ ናቸው። በዓታ ሲመጣ 15 ቀን ስልጠና አለና በእውነቱ የሽብሸባውን የማስረገጡን ማህሌቱም ምኑም ውበት እንዲኖረው በአደባባይ በተለይ ለሚደረጉ ወረቦች፣ ቀለሞች ውበት እንዲኖራቸው ከሚያደርጉት ሊቃውንት አንዱ መጋቤ ሐዲስ የኔታ ደምፀ ናቸው በእውነቱ፣ እና እሳቸውም ይመሰገናሉ። የእሳቸው ብቻ ሳይሆን ልጃቸውንም ደግሞ እንደ በረከት አድርገው አሳድገው አስተምረው ለዚህ ከፍተኛ ማዕረግ አብቅተው ስለሰጡን፣ ለቤተ ክርስቲያን ስለሰጧት ምስጋና ይገባቸዋል። ሳናመሰግናቸው አናልፍም። ሊቀ ጉባኤ ከልጅነቱ ጀምሮ እንግዲህ አንተ እርስዎ ብል ቅድም እንደተናገርኩት ነው። ደስ ሲለኝ አንተ እላለሁ፣ ሌላ ጊዜ ደግሞ እርስዎ እላለሁ። ሕፃን በነበረበት ጊዜ ሲማር ከንባብ ጀምሮ አስታውሳለሁ። ንባቡን ሲያነበው ደስ ይል ነበር። በእውነቱ የኔታ ሀብቴ ልዩ ተሰጥኦ ያላቸው የንባብ አስተማሪ ነበሩ። በእውነቱ የንባቡን ስልት ሲያውቁ ተነሺውን፣ ተጣዩን፣ ወዳቂውን፣ ሰያፉን፣ ተናባቢውን፣ ርቱዕን፣ ኢርቱዕ፣ የሚጠብቀውን፣ የሚላላውን ወዘተ ለይተው ነበር፣ አዎ፣ የሚያስነብቡትና ከዚያ በንባብ ተክነው ከወጡት ውስጥ አንዱ ሊቀ ጉባኤ ነው። ሁለተኛ በእውነቱ ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ምክትል ዲን ሆኖ ነበር ሲሳይ። ምናልባት ተሳስቼ ከሆነ ይቅርታ። ሲሳይንም በንባብ የካኑት እሳቸው ናቸው እና አሁን ሲሳይ በአጋጣሚ ደግሞ እዚያም እያለሁ ከትምህርት በኋላ በትርፍ ጊዜ እነ ሲሳይን፣ ሌላም ከጎላ ሚካኤል ስሙን ረሳሁት፣ እነ ዳዊት የኔታ መዘምር፣ እነ ሐዲስ መጋቤ ስብሐት እሳት እሳት የሆኑ ልጆች ነበሩ። እነሱን ጾመ ድጓ አስተምራቸው ነበር በትርፍ ጊዜ። ከትምህርቱም አልፎ በውስጡ ያለ እውቀት በመጽሐፍ መልክ፣ አዎ፣ በዚህ መልኩ ያውም ስድስት መጻሕፍትን ጽፎ፣ አዎ፣ ስለበ እጅግ በጣም ደስ ይለኛል። በጣም የሚመሰገን ወንድም ነው። እውነት ለመናገር ጉባኤን የማደግ pattern ኑን መንገዱን ያወቅኩት ቅድስት ሥላሴ እየተማርኩ ቅዳሜና እሑድ ይመስለኛል፣ አብዛኛውን ቅዳሜ ይሁን እንደዚህ እመጣ ነበር እና የስብከት ዘዴ እነ ጸባቴ የመሰረቱትን እስቲ እኔም እንዲያው ትንሽ አስተዋጽኦ ላድርግ ብዬ እሄድ ነበር። የሚገርመው ነገር የአዳራሽ ግጥም ብሎ ነበር። ያው ከደብረ ዘይት፣ ከናዝሬት፣ ከጫንጮ፣ ከጎሃ ጽዮን ወዘተ ከዚህ ነው የመጣ ነው እያሉ ነበር። እና ያን ጊዜ ሊቀ ጉባኤ ያስታውሳል። እንደ coordinator ሆኖ በጣም ተማሪውን organize በማድረግ የሰሙትን የተማሩትን እንደገና sermon ኡን የስብከቱን ዘዴ ሲያቀርቡት ደስ ይል ነበር። መጋቢ ሆኖ ከመግቦቱ በተጨማሪ፣ ከአስተዳደሩ በተጨማሪ እሱ የሚጠይቃቸው ጥያቄዎች፣ የሚያቀርባቸው አዎ አስተያየቶች በጣም ይደንቁኝ ነበር። ያን ጊዜ ነው እኔ ሊቀ ጉባኤ ሳይሆን ትልቅ ሰው የሚሆን ነው፣ ለበዓታ ትልቅ ሰው ነው እያልኩ የራሴን indication እገልጥ ነበር በወቅቱ። ሊቀ ጉባኤ ታላቅ ሰው ነው። ከልጅነቱ ጀምሮ የንባብ አያያዙ፣ የዜማ አያያዙ፣ ምስባኩን ሲሰብከው ልዩ ላህይ ይሰጠዋል። እውነት ለመናገር ልዩ ውበት ወስዶ ይመልሰዋል። ወረቡን፣ የሸዋን ወረብ በእውነቱ አዎ ይፈጥረዋል። እና በዚህ ሁሉ ደስ ይለን ነበር። ማህሌት ላይ ራሱ እነ ሰአሊ ለነን፣ አዎ እነ ናሁ ተግደን እስቲ እናንተ በሉ እየተባለ ሲባል ያው እና ተሰጥኦ ላላቸው ይሰጥ ነበር። እውነት ለመናገር ሊቀ ጉባኤ ገና ድሮ ጀምሮ የተሰጠው ልዩ ስጦታ ያለው ወንድማችን ነው። ቃለ እግዚአብሔር እምቢ ብሎ የተጠጋው ወንድማችን ነው። ለማጋነን ሳይሆን እውነቱን ነው የምናገረው። እስከዚህ ድረስ የማደንቀው ወንድም ነበር። እንግዲህ ከመጣ 5 ዓመት ሆነው። ሲመጣ ደግሞ ደውሎ አግኝቶኛል። እኔ ያልሰማሁ ነበር፣ እሱ ደውሎ አገኘኝ። ከዚያ በኋላ እየተደዋወልን አንዳንድ ጊዜ እንነጋገራለን እንዴት እንደሆነ። እንግዲህ እዚህ ደርሰናል። ሊቀ ጉባኤ፣ እኔ ሶስቱ መጻሕፍት ደርሰውኛል። የደረሱኝ መጻሕፍት የታላቅ ኆኅተ ስብከት የሚል ልዩ መጽሐፍ ትልቅ ነው፣ በእጄ ገብቷል፣ አይቼዋለሁ። አጠቃላይ ስለ ዜማው ምንነት የተጻፈ ነው። ይሄ ደግሞ መጽሐፈ ሰዓታት ዘሌሊት የሚለው ነው። እሱም አይቼዋለሁ። ልዩ በልዩ ሀተታ እንትን ይባላል። ይሄ በመጨረሻ ደግሞ ይሄ ነው። አዎ፣ ኦሮዲዮን በልዩ ሁኔታ የተዘጋጀ መጽሐፍ ነው። በእውነቱ እነዚህን አዎ እንቁ የሆኑ መጽሐፍ ጽፈህ በአንባበያን እጅ እንዲገቡ ስላደረግ እናመሰግናለን። ወይንም ስላደረጉ ሊቀ ጉባኤ በጣም እናመሰግንዎታለን። ክብር ያድልልን እላለሁ። እንግዲህ እነ ጸባቴ እጅ ነው። የነ ጸባቴ እጅ፣ የነሱ ጸጋ በወንድማችን፣ እኔ በእድሜ በጣም እበልጠዋለሁ፣ በነ ሊቀ ጉባኤ አድሯል። በሌሎችም ይሄ እንግዲህ በረከት ቀጣይነት አለው። እስከ ዛሬ ድረስ ስድስት መጻሕፍትን ጽፏል። ነገ ይቀጥላል። 10፣ 15፣ 20 እያለ ይቀጥላል ማለት ነው። ይሄ ነው። እጅግ በጣም እናመሰግናለን። ምናልባት ጊዜ ወስጄ ከሆነ በኋላ እመለሳለሁ። ስለ መጽሐፉ ግምገማ በዚሁ ቀጥል ከተባልኩ እቀጥላለሁ እንዴት እንደሆነ። ነገር ግን
እንደው ለእርስዎም ትንፋሽ ለመስጠት አባታችን ይመለሱበታል። ቀደም ሲል አባቴ ጸባቴ በመጽሐፉ ዙሪያ ያለውን አስተያየት ለመናገር በኋላ እመለስበታለሁ ስላሉ እድሉን ለሳቸው ልስጥና እርስዎም ደግሞ በኋላ በአጭሩ እንደው ስለ ሊቀ ጉባኤ፣ መቼም የዲሲ ርዕሰ አድባራት እድለኛ ነች። ያው ምን አይነት ሰው እንዳገኘች እንግዲህ ከዚህ በላይ ምስክር የለምና በጣም ጥሩ ነው። እኔም እንደ አንድ ምዕመን በጣም ደስተኛ ነኝ። ከዚህም በፊት ያው ብዙዎቹ እንደሚገልጹት ጥሩ እንቁ የሆነ መምህር ሰባኪ ወንጌል ነው ያገኘነው። በስብከተ ወንጌል ብቻ አይደለም፣ በቅዳሴውም በማህሌቱም በሁሉም ነገር የተሟሉ ሰው ናቸው እና ጥሩ ገለጣ ነው የተደረገላቸው። ዛሬ ግን በመጽሐፉ ላይ ነው እንድንወያይ የፈለኩትና እንግዲህ ዋና አንዳንድ እድል ልስጥና በመጽሐፉ ዙሪያ ያላችሁን አስተያየት፣ እኔም ደግሞ ያገኘሁትን አንዳንድ ነገር ለሊቀ ጉባኤም ለእናንተም አቀርባለሁ። አባታችን ጸባቴ እስቲ ትንሽ ይሂዱበት። መጽሐፉ እዚህ ላይ ጥሩ ነው፣ እዚህ ላይ እንደዚህ ነው፣ እንደዚህ ቢቀርብ የሚለውን እንደው በእውነቱ ወደፊት ይጽፋሉ ሊቀ ጉባኤ፣ እርግጠኛ ነኝ። ወደፊት ለሚጽፉት መጽሐፍም ግብአት ይሆናል፣ መረጃ ይሆናል፣ ማበረታቻ ይሆናል እና ያለውን ነገር እንደው በትክክል ቢገልጡልን። ወደ እርስዎ ልምጣ።
እሺ፣ እንግዲህ መጽሐፉ እንደተባለው ያው በእውነቱ አንደኛ ከስሙ ራሱ አሮዲዮን የሚለው ተሰምቶ የማይታወቅ ስም ነው ለብዙ ሰዎች ይሄ ስም። እና እንደው ለምሳሌ ያሬዳዊ ዜማ ወይ ያሬድ ምናምን ቢባል ብዙ አያስደንቅም። አንዱም በእውነቱ የስም አመራረጡ ገና ስሙን ሲያዩ አንድ ሰው ምን ማለት ነው ብሎ ጥያቄ እንዲፈጥር፣ ለመረዳት፣ ለማንበብ ፍላጎት እንዲያድርበት የሚጋብዝ ነው። የቅዱስ ያሬድ ስዕል አለ፣ ከእሱ ጋር የተያያዘ እንደሆነ ይታወቃል። ግን አሮዲዮን ምን ማለት ነው? ይሄን እንግዲህ እንኳን ምዕመኑ ስንቱ ካህን እንደሰማው አላውቅም። እና አንዱ የስም አመራረጡ እጅግ የሚያስደንቅ ነው። ወደ ውስጥ ሲገባ ግን በእውነቱ አንደኛ በውስጡ ገጽ ላይ፣ መጀመሪያው ገጽ ላይ አሮዲዮን የሚለው የተከበበው ይሄ ጥንት የኢትዮጵያ ሊቃውንት ያው መቼም ጸሐፍቱም ሰዓሊያኑም የቤተ መቅደስም ሁሉ ህንፃ ዲዛይን የሚያወጡ የቤተ ክርስቲያን ሊቃውንት ናቸው በጥንት ዘመን እና የጥንቱ ቤተ ክርስቲያን ላይ አብያተ ክርስቲያን ላይ ይገኛል የነሱ አሻራ። ስለዚህ በብራና ሲጽፉ የሚጠቀሟቸው ሀረጎች አሉ። በመግቢያ ቦታ ላይ ለምሳሌ አሁን ድጓውን ቢጽፉ የእያንዳንዱን ዘመን በአራቱ ክፍል ሲጽፉት እንደ መግቢያ አድርገው የሚስሉት ሀረግ አለ። ስለዚህ እሱን አድርገዋል። ይሄ ራሱ በጣም ታሪካዊ ነው በእውነቱ። እንደዚህ እንደዚህ አስተውሎ ማድረግ፣ ጥንታዊውን ነገር ማስተዋወቅ፣ ዋጋ መስጠት ትልቅ ነገር ነው። ራሱ ከጅምሩ እንደው ከመጀመሪያው ከፊተኛው ገጽና ከሁለተኛው ገጽ ጀምሮ ከዛ በኋላ በእውነቱ መታሰቢያነቱም ደግሞ ያው ለሊቃውንቱ ማድረግ፣ ለትልልቆቹ አባቶች ማድረግ ይሄ በጣም ትልቅ ነገር ነው። እና እኔ ይሄ መጽሐፍ ይሄ ጎደለው ይሄ ቀረው ለማለት በመጀመሪያ ደረጃ እንደው መጽሐፉን ለመገምገም ያስቸግራል። ምክንያቱም የአርዕስቱ ብዛት ያልያዘው ነገር የለም። ይሄ መጽሐፍ የሚገርመው ነገር ያልያዘው ነገር የለም። ስለዚህ ይህን መጽሐፍ ቅድም አቃቤ ሰዓት ሲጠቅሱ ነበር። ለማን ነው አንባቢው፣ ማን አስበው ነው አንባቢ አድርገው የጻፉት የሚል ነገር ብለዋል። አሁን ይሄ መጽሐፍ በእውነት እርግጥ ነው ጸሐፊው መቼም ከውስጣቸው ለማን እንደሆነ ይሄን ያሰቡት ያው በትክክል የሚያውቁት እሳቸው ናቸው። የሆነ ሆኖ ግን በእኔም እይታ እንደው ባስበው ይሄን መጽሐፍ አንደኛ ያሬድ ሲባል በዜማ አባትነቱ በቅኔ አባትነቱ ይታወቃል። ዜማው ቅድም እንዳሉት አምስት መጽሐፍት ጽፏል። ቁም ዜማው አለ፣ አቋቋሙ አለ፣ በሶስቱ አይነት ዜማዎች ማዜሙ አለ። የመሳሰለውም በመጠኑ ሁላችንም እናውቀዋለን ተወሰነ። ግን የያሬድ ዜማ ማለት እንግዲህ አሁን ባለንበት ዘመን ላይ ብናየው ከ1500 ዓመት በላይ የቆየ ዜማ ነው። 1500 ዓመት ሲቆይ ደግሞ በጣም ብዙ ስራ ተሰርቶበታል። ይሄ ዜማ በጣም ብዙ ሊቃውንት እጃቸው አለበት። ከያሬድ ቀጥሎ ትልቁ ሊቅ አባ ጊዮርጊስ ዘጋስጫ እዚህ ላይም ተጠቅሰዋል። የእሳቸው እጅ በትልቁ አለ የያሬድ ድጓ፣ እሳቸውም የድጓ ሊቅ ስለሆኑ ሌሎች አባቶች በየዘመኑ ከአክሱም ዘመነ መንግስት ከላስታው እስከ ሸዋ እስከ ጎንደር እንደ ትላንት ቅርብ ቅርብ እስከነ አለቃ ገብረሐና ዘመን ድረስ ከዛም ወዲህ እዚህ ላይ ይጠቀሱ እነ ይንታ ክፍሌ፣ እነ ይንታ ሄኖክ፣ እነ ይንታ ቤተ ማርያም የመሳሰሉት ሊቃውንት ሁሉ አስተዋጽኦ አላቸው የያሬድን ዜማ መልክ ለመስጠት። እና ይሄ የ1500 ዓመት ጉዞ ነው። አሁን ሊቀ ጉባኤ ጌታሁን ከነኛ በአሁኑ ክፍለ ዘመን በሌላ መንገድ የያሬድን ዜማ መልክ በመስጠት አንዱ የሚጠቀስ ነው ወደፊት የሚሆነው። ይህ በጣም ትልቅ ስራ ነው። ለምንድን ነው እስካሁን ድረስ ያለው የያሬድ ዜማ ትኩረት በቤተክርስቲያን ሊቃውንት ዘንድ ከዜማነቱ ያለፈ አይደለም። በዜማነቱ ነው የሚታሰበው፣ በአገልግሎቱ ብቻ ነው የሚታሰበው። አገልግሎቱ ደግሞ በስፋት እንደምናውቀው ያው አቃቤ ሰዓትም እንግዲህ የባታ እኮ ልጅ ማለት ነው፣ የነ አፈ ሊቃውንት ተማሪ ስለሆኑ ቅድስት ማርያም ያው የባታ ልጅ ልጅ እንደማለት ነው። ስለዚህ ማህሌቱ እንደሚያውቁት ሌሊት ነው የሚቆመው በብዛት በጨለማ ውስጥ ነው። ምዕመናን እንኳን አያዩትም በስፋት፣ ጠዋት ካለቀ በኋላ ነው የሚመጡት። እንደውም አሁን በዘመናችንማ ጨርሶ መዝሙር የሚለውና መዘምር የሚለው ነገር ከያሬድ ውጭ ወጥቶ ያው እንደምናውቀው ነው የታቦት ዘፈን ብሎን ድሮ የምንጠራውን ነው እንግዲህ ዛሬ ወደ ያሬዳዊው ነገር ከፍ ያደረጉት። ስለዚህ በእውነቱ በጨለማ ውስጥ የተደበቀውን ወደ ብርሃን ነው ያመጣው ሊቀ ጉባኤ። እኔ ሁልጊዜ ለያሬዳውያን ሊቃውንት የምነግራቸው የጨለማውን ወደ ብርሃን አምጡት። የያሬድ ዜማ ዜማ ብቻ አይደለም፣ ጩኸት ብቻ አይደለም፣ ውስጡ ስብከት ነው፣ ትምህርት ነው። አሁን ኆኅተ ስብከት ግሩም ርዕስ ነው። እንደ ያሬድ የሰበከ የለም። በዘመኑ ግዕዝ ለሚናገረው ለኢትዮጵያ ሕዝብ እያዜመ ነው የሰበከው። የሚያስገርም ምስጢር ነው። አሁን ቅድም ሊቀ ጠበብት እና ሊቀ ጉባኤ በልጅነት ያስተማሯቸው አሁን ጾመ ድጓው ሲታይ የሚሰጠው ምክር እኮ የሚያስገርም ለምናኔ የሚያዘጋጅ ነው። ከዜማው ጋር ራሱ ዜማው የዜማው ጣዕም ራሱ ከምስጢሩ ምስጢሩ አይገባንም እንጂ ቢገባን እንደ ለምናኔ የሚጋብዝ ነው። ስለዚህ ይሄንን ሊቃውንቱ መዘምራኑ በልማድ በአብይ ጾም ዜማውን መጮህ፣ መቀባበል፣ ማስተዛዘል በቃ ያንን ምዕራፍ ተቆመ ይሄ እንዲሆነ የሚል ዓመታዊ ልማድ፣ በክብረ በዓልም ማህሌት ተቆመ እንዲህ ታቦት ወጣ ተሸበሸበ የሚል ልማድ እንጂ የያሬድ ዜማ ከአገልግሎት ወደ ሕይወትነት አልተለወጠም እስካሁን ድረስ በእውነት። እና አሁን ልክ የባታ ወንድማችን ማነው ስሙ ሊቀ ጉባኤ የባታ ጾመ ድጓ የተረጎመው የባታው ልጅ አሁን እሱ አይሰማ
Mute ሆኗል። ሊቀ ጉባኤ mute ነህ።
አዎ፣ መጋቢ ምስጢር ብሩክ ጌታቸው ይባላል። በእርሶ ጊዜ እንኳን አልነበረም፣ በእኛ ጊዜ ነው። ልጅ ነው እሱ፣ ሕፃን ነበረ።
ልጅ ነው። አሁን እሱ እንግዲህ በመሰረቱ ልኮልኛል ጾመ ድጓው ለእኔም አለኝ። አሁን እሱ ተረጎመው። በቃ ቢያንስ ሰው በቁሙ ምን እንደሚል ጾመ ድጓውን ያውቀዋል። አሁን አንብቦ በጣም የሚያስገርም ነገር ነው። የሊቀ ጉባኤ ጌታሁን ደግሞ ከቀጥታ ቃል በቃል ትርጉም ምስጢራዊ ትርጉም ነው። ይሄ ደግሞ እንደ አንድምታ ማለት ነው። የቤተክርስቲያን ትርጉም እንደምናውቀው ግዕዝ በግዕዝ ይተረጎማል፣ ግዕዝ በአማርኛ በቁም ይተረጎማል፣ እንደገና በአንድምታ ይተረጎማል። አሁን የሊቀ ጉባኤ ጽሑፎች እንደ አንድምታ ማለት ናቸው። ምክንያቱም ቅዱስ ያሬድ ዜማ ብቻ አይደለም፣ ማህሌት መቆም ብቻ አይደለም፣ ማሸብሸብ ብቻ አይደለም። ቅዱስ ያሬድ ማለት ወደ ሕይወት የሚጋብዝ ስብከት ነው፣ ወንጌል ነው፣ መጽሐፍ ቅዱስ ነው። ስለዚህ በዜማው ብቻ አይደለም ማወቅ ያለብን የሚል አንድምታ ማለት ነው። ስለዚህ በእውነቱ ይሄ አንደኛ ሊቀ ጉባኤ የሚደነቀው የያሬድን ልማዳዊውን ለ1500 ዓመት የቆየውን ዜማ ከልማዳዊ ሀሳብ ወደ ሌላ ሀሳብ መውሰድ ከፍ ማድረግ ነው። ከዜማ ወደ ስብከት ከፍ ማድረግ፣ ከአገልግሎት ወደ ሕይወትነት መለወጥ ማለት ነው። ስለዚህ በጣም አዲስ ጅምር ነው፣ አዲስ ትምህርት ነው። በቤተ ክርስቲያናችን ደግሞ በእውነት ለ1500 ዓመት ዝም ብሎ የቆመና እንደ ያሬድ ተናግሮት የቀረ አይደለም። ቅድም በየዘመኑ ሊቃውንት አስተዋጽኦ አድርገዋል ለእድገቱ። ምልክት የተዘጋጀው በኋላ ነው። ይሄ የአቋቋሙ ሙያ ወረቡ እዚህ ላይ ተጠቅሷል ሁሉም ነገር። እነኚህ ሁሉ ሊቃውንት በየክፍለ ዘመኑ እድገት ሰጥተውታል። ስለዚህ አሁን ሊቀ ጉባኤ ደግሞ የጀመረው በሌላ መልክ የቅዱስ ያሬድ ዜማ ሕይወት ሆኖ ስብከት ሆኖ መድረክ ላይ በዜማነት ሳይሆን በመሰበክ ደረጃ እንዲውል እያንዳንዱ ሰው አንቦ ተረድቶ ወደ ሕይወትነት እንዲለውጠው እንዲያዜማው ብቻ ሳይሆን ሕይወት እንዲያደርገው ነው ይሄን መጽሐፍ ያዘጋጀው እና በጣም ይደነቃል። ስለዚህ ይህ መጽሐፍ አሁን አንደኛ በልማድ የያሬድን ዜማ ተምረው ዛሬ ይሄ ነው የሚባለው ቀለሙ፣ አሁን ጾመ ድጓ እንቆማለን፣ አሁን ምዕራፍ እንላለን፣ እንደዚህ እንላለን ብለው በልማድ የሚኖሩት ያሬዳውያን የያሬድን ዜማ በሌላ መልክ እንዲያዩት እንዲረዱት፣ ምናልባትም እንደ ሊቀ ጉባኤ ደግሞ ሌላ አይነት ስራ ተጨማሪ ስራ እንዲሰሩ የሚጋብዝ የሚያነቃቃ የሚቀሰቅስ ነው። አንደኛው ይሄ ነው። ሁለተኛው የያሬድ ሙያ ደግሞ ለሌላቸው ካህናት ያሬድ ምን ማለት እንደሆነ ዜማው ምን ምን በውስጡ እንዳለው እንደው ለመጀመሪያ ጊዜ ማለት ነው እንዲያውቁት እንዲረዱት የሚያደርግ መጽሐፍ ነው። ሶስተኛው ለምዕመናን ነው። ምዕመናን እንደው ቤተክርስቲያን ምን ያህል ሀብት እንዳላት፣ ቤተክርስቲያን ምን ያህል ጥልቅ እውቀት እንዳላት፣ ለሺህ ዘመናት የቆየ እውቀት እንዳላት፣ ያ እውቀት ደግሞ እንዲሁ በልማድ ብሎ ቄሶቹ እንዲያደርጉ እንዲህ ያሉ ተብሎ የሚባል ሳይሆን በጣም ዓለም አቀፋዊ የሆነ ከሕይወት ጋር የተያያዘ ታሪክ ያለበት፣ ቅኔ ያለበት፣ ልዩ ልዩ ምስጢራት ያሉበት እንደሆነ እንዲረዱ የሚጋብዝ መጽሐፍ ነው። ስለዚህ የሊቃውንትም መጽሐፍ ነው። ከሊቃውንትም ደግሞ ዝቅ ባለ ደረጃ ያሉ ካህናትም መጽሐፍ ነው። የምዕመናንም መጽሐፍ ነው። በተለይ ደግሞ ወደፊት ስራ ለሚሰሩ እንደነ ሊቀ ጉባኤ ከስር ለሚያድጉ ወጣቶች በእውነቱ የያሬድን ዜማ በምን መልክ ልየው ብለው አዲስ ስራ እንዲሰሩ በር የከፈተ መጽሐፍ ነው እና እኔ በጣም ነው ያስደነቀኝ። ስለዚህ ይህን መጽሐፍ እያንዳንዱን ክፍል ለመናገር እንዳልኩት ያልነካው ነገር ስለሌለ ከባድ ነው፣ ቀላል አይደለም ይሄንን መጽሐፍ ለመገምገም። ነገር ግን እዚህ መጽሐፍ ውስጥ ቅዳሴው አለ፣ ሰዓታቱ አለ፣ የያሬዳዊ ቁም ዜማ አለ፣ ያቋቋሙ ትምህርት አለ፣ የዜማው አይነቶች ከዘመን ብዛት በምን በምን መልክ እንደዳበሩ። አሁን ለምሳሌ እዚህ ውስጥ አንድ ሰው ቢያነብ የፋኖ አቋቋም የሚል ያገኛል። እንግዲህ ፋኖ የሚባል በጆሮ የሰማው ብዙ ሰው የሰማው በጦርነት ነው። ግን ምን ያህል እንደዳበረ አሁን ይሄ እንግዲህ በጎንደር ራሱን የቻለ፣ በጎጃም፣ በሸዋ፣ በወሎ፣ በትግራይ በመሳሰለው ሊቃውንቱ ምን ያህል እንደሰሩበት ነው የሚያሳየው። የያሬድን ዜማ ሌሎችንም በትርጓሜም በምኑ ብዙ እንትን አለ። ግን እንደዚህ አይነት አሁን ቅድም ለምሳሌ ሊቀ ጠበብት የሸዋ ወረብ ሲሉ ነበር። ለምን የሸዋ ወረብ ተባለ? እዚህ ላይ አለ፣ የጎንደር ወረብ አለ እና በየደብሩ ደግሞ ወረቦች አሉ። አሁን በዓታ የራሱ አላት፣ ሌሎችም ትልልቅ አድባራት ገዳማት አላቸው። እና እነኚህ ሁሉ ትልልቅ እውቀቶች ናቸው። ሊቃውንት እንዴት በዘመናት በፈጠራ ውስጥ እንደኖሩ፣ እንዴት የያሬድ ዜማ እያደገ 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 እንደመጣ መሰረቱን ይዞ የሚያሳይ ነው። ስለዚህ ይሄ በሙሉ እዚህ ላይ ተጠቅሷል። የገረመኝ እሱ ነው። ቅዳሴው ለምን እናስቀድሳለን? ቅዳሴ ስንት ክፍል አለው የሚለው ነገር እዚህ ላይ ተጠቅሷል። ፍትሐት ለምን እናስፈታለን? አሁን ሰው 40 ያስፈታል፣ 80 መንፈቅ ዓመት ይላል። ለምንድን ነው የምታደርገው? እዚህ ላይ መልሶ አለ። ሌላው ቀርቶ ማህሌት የሚለው ቃል አሁን እንደ ዛሬ እንደ እመቤታችን ያው እዛ ማህሌቱ ቆማችሁ እንደዋላችሁት መደበኛው እግዚአብሔር የምናመሰግንበት እንዳለ ሁሉ አሁን ማህሌተ ገንቦ የሚያስገርም እኮ ነው። ማህሌተ ገንቦ ስሙ ራሱ የገንቦ ማህሌት፣ ምክንያቱም ገንቦ ያው ጠላ ጠጅ የሚይዝ ነው እንግዲህ። ስለዚህ ካህናት እንኳን ተጋብዘው እንኳን የሚሉት ነገር አለ። ሃይማኖቱንም ሳይለቅ እግዚአብሔርን የሚያመሰግን ሰውንም የሚያደንቅ ማለት እኮ ነው። በጣም የሚያስገርም ነው። እና ይሄ ቀላል ነገር አይደለም። የኛ ስለሆነ ነው እንጂ ምን ያህል እንደዳበረ ነው የያሬድ ዜማ ህዝባዊ እንደሆነ፣ የያሬድ ዜማ ከቤተ ክርስቲያን አልፎ በእያንዳንዱ ሰው ቤት እንደገባ፣ የያሬድ ዜማ በክብረ በዓል ቤተክርስቲያን ተዘምሮ የሚቀር ሳይሆን የክብረ በዓል ድግስ ላይ መዘመር እንደሚቻል ይሄ ሊቃውንት ያሬድ ያደረገው ማለት አይደለም፣ ግን ሊቃውንት እድገት ማለት ይሄ ነው። ስለዚህ ይሄ መጽሐፍ በጠቅላላው ከያሬድ ዜማ ጀምሮ እስካሁኑ እስካለንበት የህዝባዊ ዜማ ወይም የታቦት ዘፈን የሚባለው እኔ እምዬ ማርያም የመሳሰለው እናቶች ድሮ ታቦት ሲወጣ የሚዘፍኑ ዘፈን አለ። ይሄ እንግዲህ ከነ ዳዊት ዘመን ጀምሮ ያለ ነው። ዘፈነ ዳዊት ይለዋል። ዳዊትም ዘፍኗል ታቦቱ ፊት። እና በተለይ ሊቀ ጉባኤ በጣም ማደንቀው ስለ ያሬድ ዜማ በደንብ በየጊዜው በቃልም በጽሁፍም መከራከሩ ማስረዳቱ ነው። አሁን ዛሬ ተበላሽቷል የያሬድ ዜማ ከመጠን በላይ፣ እንኳን በውጭ ባሉት የሚዘምሩ አይደለም በራሳቸው በያሬዳውያኑ ጭምር የተበላሸበት ጊዜ ነው። አሁን የምናየው ዜማ በእውነቱ የሚያሳፍር ጭፈራ ያለበት፣ ከመንፈሳዊነት አልፎ እንደው ዛሬ የያዘው አይነት መንቀጥቀጥ ያለበት፣ መሽከርከር ያለበት፣ ያን የመሰለ አሁን ቅድም የጠቀሱት ሊቀ ጠበብት እነ መጋቢ ሐዲስ ደምፀ አሁን እኔም እንደው አይቻቸዋለሁ አንድ ጊዜ ከበሮ ሲመቱ እንዲህ በአየር ላይ የሚንሳፈፉ ነው የሚመስሉት። በአየር ላይ በቃ እግራቸው መሬት የሚረግጥ አይመስልም። ሲያስረግጡ የድሮዎቹ ሲያሸበሽቡ እስከ አውሮፓ ሄደዋል እኮ ለማሳየት አይደለም፣ መጋቢ ሐዲስ ሄደዋል ከነ መርጌታ ብርሃኑ ጋር። እና ያን የመሰለ የሚስብ ያሬዳዊ አገልግሎት ዛሬ ቢታይ እንኳን እንደው የውጭ እንግዳ ምናምን አይደለም ለእኛ ለራሳችን ለዓይናችን የሚያስጸይፍ ሆኗል በእውነቱ በጣም በሚያሳዝን ሁኔታ። እና ይሄን ሁሉ በጽሁፉ ላይ በደንብ አድርጎ አስቀምጦታል። የህዝባዊው ታቦታዊ ዘፈን ምን ይመስላል፣ ደግሞ የቤተ መቅደሱ ያሬዳዊ ዜማ ምን ይመስላል የሚለውም እዚህ ላይ አለ። ስለዚህ ይሄ መጽሐፍ ከመደበኛ ያሬድ መዝሙር እስከ ታቦቱ ዘፈን ድረስ፣ ከዛም የምንሰጠው አገልግሎቱ፣ ቅዳሴው፣ ሰዓታቱ፣ ፍትሃቱ፣ እንዳልኩት ለመግለጽ ርዕሱ ስለበዛ አይቻልም እና ያልነካው ነገር የለም። ግን አንድ ሰው ስለ ቤተ ክርስቲያን አጠቃላይ እውቀት ልወቅ ካለ ይሄን መጽሐፍ በእውነቱ በደንብ ማንበብ አለበት። ማንኛውም ሰው ካህንም ምዕመንም ለሁሉም የሚሆን መጽሐፍ ነው እና በዚህ መልክ ነው የማየው። ለጊዜው እንመለሳለን።
መልካም ነው። አባታችን ጸባቴ ነው ግሩም አድርገው ነው የገለጡት። አንዳንድ ቃል ለጥያቄ ሳይሆን እንደው ፈገግ እንዲያሰኝ ልጠይቅ ያሰብኩትን እርስዎ ቀድሞ ተናግረው፣ ብዙ ጊዜ መጽሐፍ ለማንበብ ስሞክር በጀርባና በፊቱ ላይ አስተያየት የተሰጠውን ነገር አስቀድሜ ያለሁ እነማ ጻፉ፣ ስለዚህ መጽሐፍ ተናገሩ የሚለውን፣ ከዛ ደግሞ ማውጫዎቹን ዝርዝር አያለሁ። አሁን ይሄንን አሮዲዮንን ማውጫውን ሳይ ፋኖ የሚል ነገር አየሁ። የፋኖ አቋቋም እንዴ ፋኖ እንዴት እንደተቋቋመ ለካ ሰው ያውቃሉ ብዬ በእውነቱ በኋላ ሳነብ ነው ወደ ጉዳዩ የገባሁትና ጸባቴ እንደተናገሩት በጣም ያልተነካ ያልተነሳ ርዕስ የለም። 492 ገጾች ናቸው ያሉት በዚህ ውስጥ እና ማውጫዎቹ ራሳቸው ብቻ 11 ገጾች ናቸው ማውጫው ብቻ፣ ምዕራፎቹም እንዲሁም 11 ናቸው እና በየምዕራፎቹ የተካተቱትን አርዕስት እንግለጽ ብንል ሌላ ትልቅ ፕሮግራም ያስፈልገዋልና አባታችን እንዳሉት እንዲሁ በደፈናው ብቻ ዋና ዋናውን ነገር አንስቶ መሄድ ነው የሚያስፈልገው። እኔ በበኩሌ በእውነቱ በጣም ትምህርት እንደው ያገኘሁበት እስከዛሬ ብዙዎቻችን ያላስተዋልነው ነገር አለ። አሁን አባታችን ጸባቴ አንስተው ፍትሐት ምንድን ነው? ቁርባን፣ ተስካር ለምንድን ነው? እሱ በመጽሐፍ የተደገፈ ጥሩ ቤተክርስቲያናችን የምታስተምረውን ትምህርት ቁልጭ አድርጎ የሚያሳይ ነው። ይሄ ለእኔ ቢጤው ለተራው ለተርታው ምዕመን ትምህርት የሚሆን ነው። ፍትሐት አሁን ሰው ከሞተ በኋላ የሚባለው ነገር፣ ቅዳሴ እንደዚህ ረዝሞ ለምንድን ነው? ለምን እንደሚረዝም፣ ካህኑ አሐዱ አብ ሲል እጆቹን ግራና ቀኝ ዘርግቶ ለምን እንደሚጸልይና እንደሚያዜም እሱ ሁሉ ተገልጧል። ያ ብቻ አይደለም። በአሁኑ ጊዜ ብዙ የሚያወዛግብ የቤተክርስቲያን ወይም ደግሞ መዝሙሮች በዚህ በዘመናዊ መሳሪያ ሳይሆን ቤተክርስቲያን በፈቀደችው መሳሪያ ነው መዜም ያለበት የሚለውንም ይህንም ነዋያተ መዝሙር በሚሉ ከነትርጉማቸው አሁን ለምሳሌ ክራር፣ በገና፣ ዋሽንት፣ መሰንቆ፣ እምቢልታ እነዚህ ሁሉ እንዴት መጠቀም እንዳለብን ከነትርጉማቸው ነው የገለጡት እና ይሄ በጣም ጥሩ ነገር ነው። ሌላ ሁሉ እንደው በጣም የገረመኝ አሁን ዲያቆናቱ ሲቀድሱ የሚያነቡት አለ። አሁን የመጀመሪያው እኛ ቀሚስ እንለዋለን። እኔ እንደማስታውሰው በባላገር አቀራር ወይም ደግሞ ቀዳሚ ዋናው ዲያቆን የሚያነበው የጳውሎስን መልእክቶች ብቻ ነው። ዮሐንስ ራእይ ሄዶ አያነብም፣ ወይም የይሁዳን መልእክት የጴጥሮስን አያነብም። ሁለተኛው ዲያቆን ነው ይሄን የሚያነበው። ከዛ ደግሞ ግብረ ሐዋርያት ወይም የሐዋርያት ስራን ሁለተኛው ካህን ነው። ዋናው ካህን ደግሞ ወንጌሉን ብቻ ነው ከአራቱ አንዱ በዕለቱ የተባለውን እና ማ ምን እንደሚያነብ እንኳን የኔ ቢጤው ሰው እንደሚገባው ተደርጎ መጻፉ በዝርዝር ትንንሽ ርዕሶች ብዙ በመሆናቸው የማያስፈልግ ነገር ተጻፈ ሊባል ይችላል። ግን አይደለም። አስፈላጊና ለእኔ ቢጤው ለተርታው ሰው የሚጠቅም ትምህርት ነው። ለሊቃውንቱም ደግሞ የሚሆን ጥሩ ግንዛቤ የሚያስጨብጥ ነገር አለውና መጽሐፉ እኔ በእውነቱ እያንዳንዱን አንስተን እንገምግም ማለት አይቻልም። ግን በደፈናው በጣም በጣም እዚህ ቅር የማይባል በጣም ጥሩ ትምህርት ያለው ነገር ነው። አባታችን በእርስዎ በኩል ደግሞ እስቲ እንደው መጽሐፉን በተመለከተ ያለኝ አስተያየት ላቆየው ብለዋልና ሊቀ ጠበብት ወደ እርስዎ ጋር እስቲ ልምጣ። ምን ምን ነጥቦች ያነሳሉ? አባታችን ጸባቴ ብዙዎቹን ገልጸውታል። እርስዎም ያንን በማዳበር ወይም ደግሞ የቀረ ነገር ካለ ይጨምሩና ይንገሩን። በኋላ ወደ ሊቀ ጉባኤ መጣና አንድ መጨረሻ ጥያቄ ይኖረኛል።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ ጸባቴ አሳምረው ገልጠውታል። የቀረ ያለ አይመስለኝም። ድግግሞሽም እንዳይሆን አብዛኞቹን ከመጥቀስ እቆጠባለሁ። እንደው መጀመሪያ እንደ መንደርደሪያ በእኔ በኩል ማለቴ ነው፣ እንዴት ነው አንድ መጽሐፍ የሚገመገመው የሚለውን አጠር አድርጌ ለማየት እሞክራለሁ።
መጀመሪያ መጽሐፉን አዎ ገልጠን ከማየታችን በፊት ጸሐፊው ማን ነው የሚለውን በእኛ በመንፈሳዊው ዓለም የታወቀ ነው። አስቀድመህ ጸሐፊውን አዎ እወቅ፣ ማን ነው? የጸሐፊው background ከታወቀ መጽሐፉን ማወቅ ቀላል ነውና ይላል። ለእኔ ሊቀ ጉባኤን ስለማውቃቸው መጽሐፉ ምን እንደሚመስል እገምት ነበር። ያም ረድቶኛል። ስገባ ደግሞ ብዙዎቹ ነገሮች እንግዲህ አንድ ሰው ይገምታል። ግምቱን ሲያይ ደግሞ የተወሰኑ ነገሮች ከቀሩም እነዚህ እነዚህ ለምን ቀሩ ይላል። ያለዚያ ያሉትን ይጠቅሳል። ወደ ውስጡ ከመግባት በፊት መግቢያውን እየው፣ ማጠቃለያውን እየው ይላል። ሌላው ደግሞ ስለ መጽሐፉ ጥልቀትነት ለማወቅ refer ያደረጋቸውን መጻሕፍት እያቸው ይላል። እንደ index ካለ ደግሞ የተለያዩ term ኦች ልክ ኦሮዲዮን የሚለው እንደዚህ title ሆኖ ባይቀርብ ኖሮ በመሀል ቢጠቀስ ኦሮዲዮን ስለ ኦሮዲዮን ተነግሯል ምን ማለት ነው ለማለት ስንፈልግ index ኡን አይተን ቶሎ ብለን ገጽ 100 ላይ ተመልከት ሲል ቶሎ እናያለን። እና እነዚህ እነዚህ እንዲታዩ ሊቃውንት ይጠቁማሉ። እኔ ሁለቱንም በአንድ ላይ እንትን በማለት በአጭሩ ለማየት ሞክሬያለሁ። ማስታወሻ ይዤ እሷን ገልጽና ወደ ቀጣዩ እሄዳለሁ። አሮዲዮን የተባለው መጽሐፍ በሊቀ ጉባኤ ጌታሁን ደምፀ በ2015 ዓመተ ምህረት የተጻፈ ወይንም የተዘጋጀ የታተመ ነው። ይሄ አጠቃላይ የመጽሐፉን ምንነት የምናይበት ነው። ይህ መጽሐፍ 494 አድርጌዋለሁ እኔ ሁሉንም 494 ገጽ ተብሎ የተባለውን ነው፣ እኔ page ቁጥር ያለበትን ነው እንጂ እንደ አጠቃላይ እንትን መጽሐፉ ብቻ ከመግቢያው ጀምሮ እስከ መደምደሚያው ያለው ነው አብዛኛውን ስለ መጽሐፉ እንትን የሚለው። ከዚያ በኋላ ያሉት ለየብቻ ነው የሚታዩት። በአጠቃላይ ቅድመ ምዕራፍ ያሉት 20 ገጾችን ይዟል ማለት ነው። 20 ገጾች በእነዚህ ውስጥ ገባ ብለን ብናይ ብዙ ነገሮች አሉ። ስለ መጽሐፉ ምንነት በመግቢያው በመቅድሙ እናገኛለን። እነዚያ ሁሉ ብዙ ይነግሩናል። እነዚህ በጣም ወሳኝ ነገሮች ናቸው።
ልክ ነው አባታችን፣ እንደው ጥሩ ነው። ጥሩ ገለጣ እያደረጉልን ነው። በእውነቱ እንግዲህ መጽሐፉን በጥሩ አይነት እየገመገሙት ነው። እንደው ሰብሰብ ለማድረግ ከጊዜያችን አንጻር ይቅርታ ስላቋረጥኩ፣ ማቋረጤ አይደለም፣ ጥያቄ ላስከትል ነው። እንደው እርስዎ አስተያየት የሚሰጡት የትኛው ላይ አጽንኦት ቢደረግ ነው? እንደው ተራው ምዕመን ወዴቱ የትኛውን ቢያተኩር ነው? ሊቃውንቱስ የትኛው ቢያተኩሩ? እንደው እዛ ላይ ትንሽ አስተያየት ይስጡበትና ወደ ሊቀ ጉባኤ እሄዳለሁ። እዛ ጸባቴ ማጠቃለያ ይሰጡልናል።
በጣም ጥሩ። እንዲህ እያለ ይቀጥላል። እንግዲህ ከ1 እስከ 2 ምዕራፍ ያሉትን የእያንዳንዱን እንትን ምን እንደያዘ ልጠቅስ ነበር። እሱን እተዋለሁ። ቅድምም ክቡር ጸባቴም ስለጠቀሱት አስፈላጊም ላይሆን ይችላል።
አንዘልቀውም፣ ብዙ ናቸው ገጾቹ፣ ምዕራፎቹ። ለዚህ ብዬ ነው። እሺ።
አዎ፣ እውነት ነው፣ እውነት ነው።
ሁሉም ጠቃሚ ነው።
መልካም መልካም። እንግዲህ መጽሐፉ እጅግ በጣም ጠቃሚ ነው። ለየት ያለ እንደሆነም ቅድም ተጠቁሟል። እኔም እሱ ላይ ነው ትኩረት አድርጌ የምናገረው። የተለየ መጽሐፍ ነው። ለምን ተለየ? አሁን የተጻፉት የዜማ መጻሕፍት ዜማውንና ዜማው በማን ተደረሰ፣ ምን ምን ዜማዎችን አጠቃለለ፣ ሌላው በግዕዝ ብቻ ያሉ ነገሮች ትርጉሙም ቢኖር የግዕዝ ትርጉም ብቻ ነው የተጠቀሰው። ለምሳሌ ወብዙኃን ኖሎት መጽኡ ወስእኑ ከሢቶታ ለእብን የሚለው ቅኔም ያለበት ሰምና ወርቅ የመጻሕፍት ትርጓሜም የተጠቃለለበት፣ ትርጉሙም እዚያ ገባ ስንል አንዱን በአንዱ እየተረጎመ አንድምታው commentary ው የተጠቀሰበት ነው። እንደሱ ያሉ ነበሩ በግዕዙ። ትወፅእ በትር እምሥርወ እሴይ ያለውን እንደገና ያቺ በትር የተባለች እመቤታችን ድንግል ማርያም ነች እያለ ይተረጉማል። በእሷ ላይ የታየው አበባም ኢየሱስ ክርስቶስ ነው እያለ ያብራራል። ማብራሪያነቱ ግን ምንድን ነው? በግዕዝ ነው። ትርጉም ያን ጊዜም አለ። አዎ እንግዲህ ቅድም ጸባቴ እንደነገሩን 1500 ዘመን እየሆነው ነው። ለዚህን ያህል ዘመን የቆየው የዜማው መጽሐፍ ግዕዙ በግዕዝ ብቻ ተተርጉሞ እንጂ ወደ አማርኛ አልተተረጎመም ነበር። አንዳንድ ጊዜ የተለዩ ፕሮግራሞች፣ መርሃ ግብሮች ሲዘጋጁ እየጨለፍን ወደ አማርኛን ከምንቀይራቸው፣ ወደ እንግሊዝኛ ከምንቀይራቸው በስተቀር መጽሐፉ as a whole አልተተረጎመም። በአጠቃላይ ይህ መጽሐፍ እነዚያን ነገሮች ተሻግሮ ወደ ትርጉሙ በማድላት፣ ወደ ምስጢሩ በማድላት የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ሰዎች ብቻ እንዲያውቁት የነበረውን ወይንም ያውቁት የነበረውን ሁሉም እንዲያውቀው እንዲሆን አድርገውታል ብዬ ነው በአጠቃላይ የምገልጸው። እዚህ ውስጥ ግን መረሳት የሌለበት ሊቀ ጉባኤ ይሄ ሁሉ title ሲቀርብ፣ ይሄ ሁሉ ንዑስ ርዕስ ሲቀርብ ወይንም ንዑሳን ርዕሶቹ አርዕስት በሚቀርቡበት ጊዜ ለእያንዳንዱ ማብራሪያ ሰጥተዋል። የሚደንቀኝም ያ ነው። ማብራሪያው መግቢያ እንደ መግቢያ ሁነው መንደርደሪያ ሁነው የቀረቡት ለምሳሌ የቅዱስ ያሬድ ዜማ በሶስት ስልቶች ሲል ማብራሪያው መግለጫው ለአንባቢያን እንዲረዳ ያንንን አመስጥረው ፈትፍተው አቅርበውታል። ከዚያ በኋላ ስሞቹን ማየት ነው የሚያስፈልገው እንጂ ምንድን ነው የሚል ጥያቄ ላይኖር ይችላል ብዬ እገምታለሁ። በእያንዳንዱ ርዕስ በጥሩ ሁኔታ ነው የተገለጸው። ይሄ ለሁሉም ሊገባ ይችላል በሚል ይመስለኛል። ብዙ ተፈላስፈው ብዙ ርቀው ሂደው የሚመርጧቸው ቃላትንም በጥልቀት አይቻለው፣ የሚስቡ ናቸው። ሌላው በውስጡ ቅዱስ ያሬድ በአጠቃላይ ሲታይ በዚህ መጻሕፍት ከተገለጹትም እዚያም ውጭ ስናይ ከዜማውና ከስብከቱ ከቅኔው ከትርጓሜ መልእክቱ በተጨማሪ በዚህ በዓለም የምንሰማቸው እንደ አንትሮፖሎጂ ከ society ጋር የተገናኙ social life ን የሚዳስሱ የ social communication ን የሚነግሩ በዚህ ውስጥ አሉ። ስነ ምግባር በዚህ ውስጥ አለ። ስለ አጽዋማት፣ በዓላት፣ አጠቃላይ ሕይወታችንን የሚቀድሱ ወደ መልካም ነገር የሚወስዱ ነገሮች ሁሉ በዚህ ውስጥ ተካተውበታል። ፍልስፍና በውስጡ አለ። ሳይንስ ሳይቀር fact ኦች እነዚህ ሁሉ የተጠቀሱበት ነው። በአጠቃላይ ደስ የሚል ነው። እንግዲህ በኋላ ደግሞ ልመለስ፣ ብዙ ጊዜ ይመስለኛል።
እሺ፣ ግድ የለም፣ ሌላም ጊዜም እንመጣለን። በጣም አመሰግናለሁ ሊቀ ጠበብት። ግሩም ገለጣ ነው። መጽሐፉ ይዘቱን ምን ምን እንዳለው ለማን እንደሚጠቅም ገልጠውልናል። እንደው ሊቀ ጉባኤ ወደ እርስዎ ልምጣ። አንድ እንደው አጠቃላይ ጥያቄ የማቀርበው ቅድም እንደገለጽነው መቼም ወደ 492 የምለው ሊቀ ጠበብት ከፍ አድርገውታል። ሌሎቹን እንደ ዋና ዋና የሚነበበውን ብዬ ነው በዛ ያልኩት። ያም ሆነ ይህ 500 ገጾች የሚጠጋ መጽሐፍ ቀላል አይደለም። ንዑሳን ርዕሶቹን እንኳ ብናይ ራሳቸው ብዙ ናቸው። እነዚህም ሁሉ ለመተንተን በአንድ ውይይት በቂ አይደለም። ዋናው ዓላማው የዛሬ ውይይታችን ሊቀ ጉባኤ ጌታሁን ደምፀ ማን ናቸው? አሁን አሮዲዮን ብለው የጻፉት መጽሐፍ ምን ዓላማ አለው? ማንን ተደራሲ ወይም ደግሞ ማንም ኢላማ አድርጎ ነው ያነጣጠረው ማ ላይ ነው የሚለውን ለመተንተን ነው። በበቂ ሁኔታ ሁለቱ ሊቃውንት በእውነቱ አስገንዝበውናል። እንደው እርስዎ ሊቀ ጉባኤ ይሄንን ዝርዝር ሲጽፉ ቅድም እንዳልነው የኔ ቢጤው የሚረዳው ነው የተስካር፣ ቁርባን እና የመሳሰለውን ፍትሐት ዓላማውን ከዛ ደግሞ የመጠቃውን ሚስጥር ያለበትን ሲጽፉ እንደው ቅድም የጠየቅኩትን እንደገና ማምጣቴ ነው። ደግሞ የሚጨምሩት ነገር ካለ ዓላማ አድርገው የተነሱት ግቦን መጥተዋል ወይ? አንድ መጽሐፍ ሲጽፉ መቼም ይሄን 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 ከግብ አደርሳለሁ ብለው ነውና የዓላማ ተሳክቶሎታል፣ አንባቢዎቹ ይቀላቸዋል ብለው ያስባሉ ወይም ይከብዳቸዋል? ወይም እንደው ትንሽ እንደው በዛ እርስዎ ዓላማ አድርገው የተነሱበትን ቢገልጹልኝ፣ አባታችን ጸባቴ ደግሞ የማጠቃለያ ሀሳባቸውን በዛው ላይ ይሰጡና ፕሮግራማችን ማብቃት ይኖርብናል።
እሺ፣ አቃቢ ሰዓት እግዚአብሔር ይስጥልኝ። ክቡር ጸባቴም ሊቀ ጠበብትንም እግዚአብሔር ይስጥልኝ። ጥሩ ማብራሪያና ገለጻን የሰጣችሁት ለመጽሐፉ። እንግዲህ መጽሐፉን ለማዘጋጀት ያሳሰበኝ ትልቁ ነገር ቅድም ጸባቴም ገልጸውታል።
ብዙ ሰው አይረዳም እና አሁን በማህሌትም የሚከናወነው ማህሌታዊ ክንዋኔው፣ በቅዳሴም ጊዜም የሚከናወነው የስርዓተ ቅዳሴው እንቅስቃሴው፣ ካህናቱ የሚወጡበት የሚገቡበት፣ መጋረጃው መከፈቱ መዘጋቱ፣ ዑደቱ፣ በእያንዳንዱ የቃለ እግዚአብሔር አንጓ፣ በእያንዳንዱ የስርዓት እንቅስቃሴ ሁሉ እያንዳንዱ ነገር በቂ ትርጉም በቂ አመክንዮ ያለው ነገረ መለኮትን ያዘለ መሆኑን ብዙ ሰው አይረዳምና ዜማ ማዜሙን እንጂ የዜማውን የስርዓቱን አካሄድና የስርዓቱን ምጣኔ ደግሞ በዜማ ውስጥ ደግሞ ያለው የዜማ ፍልስፍናው ራሱ ብዙ ሰው ስለማይረዳ ከዚህ የተነሳ እንደው መጽሐፉ ቢዘጋጅ ቢያንስ መንገድ ይጠርጋል፣ ወደፊት ከዚህም የተሻለ ለሚጽፉ ሰዎች በር ይከፍትላቸዋል በሚል በቁጭት የተጀመረ መጽሐፍ ነው መጽሐፉ። እና እንደዚሁም አንዳንድ ጊዜ ስለ ያሬዳዊ ዜማ አውደ ጥናቶች ሲደረጉ ብዙዎች ማዜሙ ላይ ነው እንጂ ያዜሙትን ዜማ አብራርተው የዜማውን ታሪካዊ አመጣጥ እንደዚሁም የኃይለ ቃሉን ትርጓሜ ምስጢራዊ ፍቺውን ለማብራራት ሲቸገሩ አያለሁና በዚህ ምክንያት አንዳንድ ጊዜ ሰዎች ጥሪ ሲያደርጉልኝ ለጉባኤ ጥናታዊ ጽሑፍ እንዳቀርብ ሲጋብዙኝ ያው እያዜምኩ ያዜምኩት ደግሞ ይሄ ነው ትርጓሜው፣ አመጣጡ ይሄ ነው፣ ምሳሌያዊ አቀማመጡም ይሄ ነው። በዚህ ምክንያት ሊቃውንቱ እንዲህ አይነት ስያሜ ሰጥተውታል፣ ስያሜውን ደግሞ የሰጡት ከዚህ የተነሳ ነው እያልኩ ከስያሜው ሳይቀር ምን ውክልና እንዳለው ምን ለማስተላለፍ እንደተፈለገ ይህንን ሁሉ ሳብራራ ያዘጋጀኋቸው የጥናታዊ ጽሑፎች ለምን ተሰባስበው ሰፋ ብለው አይቀርቡም በሚል በአንዳንድ ወዳጆቼ ምክር ነው እንግዲህ መጽሐፉ እያደገ መጥቶ በዚህ መልኩ ታትሞ ለሕዝብ ዓይን የበቃው ማለት ነው። እና እንግዲህ ጸባቴም ሊቀጠበብትም እንዳስቀመጡት ቤተክርስቲያኒቱን ከእግሯ እስከ ራሷ ሁለንተናዋን ሰው እንዲያውቅ እንዲያጠና ዝም ብለን ደስ ይበለን ብለን የምናደርገው ነገር እንደሌለ እያንዳንዱ ክንውን በቂ ትርጉምና በቂ መለኮታዊ ሐሳብን ያዘለ መሆኑን እንደው ለሰረሞኒ ለማድመቅ ለማሞቅ ተብሎ የተዘጋጀ ምንም ነገር ስርዓት የለም። ወይም የሰውን ቀልብ ይስባል ተብሎ በይመቻል በደስ ይላል በሚል መንፈስ የተቀመጠ ምንም የለም። እውነት ለመናገር እያንዳንዷ እንቅስቃሴ ትርጉም አላት ነው የኔ መልእክት ይሄ ነው። ስለዚህ እንደተባለው ስለ ጸሎተ ፍትሐት ተጽፏል። ከዚህ ቀደምም አንዳንድ ተሞክሯል። ነገር ግን ጸሎተ ፍትሐትን አሁን ብዙ ጊዜ ያው በፕሮቴስታንቱ ዓለም በተለይ ምን ትርጉም አለው፣ ለሞተ ሰው መጸለይ ምንድን ነው ጥቅሙ ብለው ጥያቄ ይጠይቃሉ። ነገር ግን ጥቅሙ ምን እንደሆነ አንደኛ በእኛ ቤተክርስቲያናችን ያለውን መሰረታዊ አስተምህሮ፣ ሁለተኛ ደግሞ በሌሎች ደግሞ በካቶሊኮችም በምስራቅ ኦርቶዶክሶችም በኦሪየንታል ኦርቶዶክሶችም ስለ ጸሎተ ፍትሐት ለሙታን ጸሎት ማድረግ እንዴት ነው በእነሱ ያለው ልማድ፣ አስተምህሮ፣ ትውፊት ምን ይመስላል የሚለውን ከሌሎችም እንደዚሁ ያነበብኩትን የሰማሁትን በተቻለ መጠን እኛ ጋር ብቻ ሳይሆን በተለይ ከፕሮቴስታንቱ ዓለም ውጪ ያሉ የሃይማኖት ተቋማት ለሙታን ጸሎት ማድረስ እንደሚበረታታ በሚገባ ግልጽ ነው። ስለዚህ ይህንን እያዛመርኩ ከዜማችን ስርዓት ጋር ደግሞ የኛ ደግሞ ጸሎተ ፍትሐት ደስ የሚለው ያንን ከዚህ ዓለም የእንግድነት ኑሮውን ጨርሶ ለተሰናበተው ብቻ ሳይሆን ለቋሚውም የሚያጽናና አድርጎ ቅዱስ ያሬድ እጅግ የሚያረጋጋ የሚያጽናና ዜማ ነው ለብቻው የደረሰለት። በጣም የሚገርመው ነገር ቅዱስ ያሬድ ዜማው ራሱ ሁኔታውን ባለድርሻው አካል በሚረዳው መልኩ ነው ያዘጋጀው።
ለምሳሌ ቦታው ሁኔታው አሳዛኝ ነው ላለው ነገር የሚያሳዝን ዜማ ነው ያዘጋጀው። አሁን ቅዳሴ ስንመለከት አሁን ከዚህ ከቁም ዜማው ከድጓው ለየት ያለ የዜማ ስልት የዜማ ላይ ቅላጼ ያለው የሚያሳዝን የሚያስተክዝ ስክን ያለ ረጋ ያለ አድርጎ ነው ያዘጋጀው። ወደ መዋሥዕት ስንመጣ ደግሞ እጅግ እንደው የሚያጽናና ለስለስ ያለ አድርጎ ነው ያዘጋጀው እና ለእያንዳንዱ ግን በሚገባ ለሰማዕያኑ ለታዳሚው በሚመለከተው ልክ ነው ያዘጋጀው እና ይሄን ሁሉ የግድ ማህበረሰቡ ምዕመናኑ ማወቅ አለባቸው ብዬ ነው ይሄንን መጽሐፍ ያዘጋጀሁት። እንግዲህ ከዚህ የበለጠ ደግሞ ያው ወደፊት የተሻለ ደግሞ ሊጻፍበት ይችላል ብዬ አስባለሁ። ይሄ ነው አቃቤ ሰዓት።
በጣም በጣም ጥሩ ነው በእውነቱ ብዙ ጥያቄዎችን ያብራሩት። ስድስተኛው ነው ይሄ። ሰባተኛውን መጽሐፍ በጉጉት እንድንጠብቅ ነው ያደረጉን። እኔ በእውነቱ ይሄ መጽሐፍ ካየው በኋላ አልፎ አልፎ አየዋለሁ፣ እንደገና ደግሞ አነሳለሁ፣ ደግሞ አነባለሁ። ብዙ ናቸው፣ እንደው አንብቤ በሙሉ አልዘለቁትም። ብዙውን ግን አይቼዋለሁ። በጣም ደስ የሚለው ምዕመናን በየጊዜው የሚጠይቁት ጥያቄ ሁሉ ተመልሷል። አሁን እንደ ብዙ ሰው አንዳንዴ የሚያጋጥመኛል፣ መጋረጃው አሁን ቅድም ክፍት ነበር፣ ሁሉን ነገር እናይ ነበር፣ አሁን ለምን ዘጉት ይላል። የዚህ ሁሉ ትርጉም ተጽፏል። በእውነቱ ዝም ብሎ ለጨዋታ አይደለም፣ እንደ ቲያትር ወይም አዲስ ሰው ስለሚመጣ ያ ሰው እንዳይታይ አይደለም። ትልልቅ አባቶች ሲገቡ ጸሎት ሲያደርጉ መጋረጃ የሚዘጋበት ምክንያት አለ። ይሄ ሁሉ ተገልጧል። እያንዳንዱ ነገር እኔ ትልቅ ትምህርት ነው በእውነቱ ያገኘሁት። ከዚህ ቀደም ሰምቼ የማላውቀውን እና ይሄ አይጠየቅም የሚሉ ሁሉ ሰዎች አባቶች አሉ። ይጠየቃል፣ ግን እዚህ መጽሐፍ ላይ በደንብ ተቀምጧልና በጣም አመሰግናችኋለሁ ሁላችሁንም። እንደው አባታችን ጸባቴ የመጨረሻ ቃል እንዲናገሩ፣ በተለይ ደግሞ ምዕመናን ሊቃውንትም ቢሆኑ አጽንኦት ሰጥተው ሊያዩት የሚገባው ክፍል እንደው ተገንዝበዋል ወይ? ሌላውም ደግሞ እንደው ተራው ክርስቲያን ምዕመን ሃይማኖቱን ሊያጸና እምነቱን ሊያጠብቅ የሚችልባቸው ምዕራፎች ወይም እነዚህ እነዚህ ናቸው የሚሏቸው ካሉ እሱን ይገልጹልናል። ከሌለም አጠቃላይ አስተያየቱን ቢሰጡን ውይይታችንን በዛ እንደመድማለን። አንድ ዜማ አሰምቼ።
እሺ አቃቤ ሰዓት እንግዲህ በእውነቱ ያው በጥሩ ተገልጿል። ሊቀ ጠበብትም ያሬዳዊ ባለሙያ ስለሆኑ ሙያቸው ነው። ግሩም አድርገው ነው የገለጹልን በእውነት። እንግዲህ እንደተባለው መጽሐፉ ሁሉ ነገር ያለው ስለሆነ ይሄን ምዕራፍ አንቡ ይሄን አታንቡ ማለት አይቻልም። ለምን ሁሉም ጠቃሚ ነው። እንግዲህ እንደ ደረጃው ይለያያል። ለምሳሌ ለሊቃውንቱ እስከ ዛሬ ድረስ ባላዩት መንገድ የያሬድን ዜማ እንዲያዩ ስለሚያደርጋቸው በደንብ ቢያነቡት እነሱም የበለጠ ሌላም ስራ እንዲሰሩ ቅድም ሊቀ ጉባኤ እንዳለው ያበረታታቸዋል፣ መነሻ ይሆናቸዋል። እስከ ዛሬም ልብ ሳይሉት በልማድ ብቻ ዜማው ላይ ያተኮሩት ነገር ወደ ምስጢሩ እንዲገቡ እና ለካ የያሬድ ዜማ ይሄ ያለው ብለው እንዲያስቡም ያደርጋቸዋል። ብዙ ከልምድ እንደምናውቀው በእውነቱ እኛ አንድ የጎደለን ነገር እኛም ካህናቱ በልማድ ማገልገል፣ የተማርነውን ነገር በሸክምነት ብቻ የመሸከም ባህል ዳብሮብናል። ይሄ መለወጥ አለበት። በምዕመኑም ደረጃ ቢሆን ከኛው ሆኖ ጉድለቱ ወቀሳው የኛ ነው፣ ምዕመኑ አይደለም። ግን ብዙ ሃይማኖት የሚለውጡ አሁን መናፍቃን የሚዘርፉት የኛው አባል ነው። ለምን የለሰለሰ የተዘጋጀ መሬት ስለሆነ ያው እንክርዳድም ሆነ ስንዴን ለመዝራት ያው የተመቸ ነው። ስለዚህ ያ ደግሞ ከኛም የማስተማር የማብራራት ጉድለት የምናደርገውን በልማድ በማድረግ እኛም ራሳችን ሳንረዳው እየቀረን እንዳሉት ቅዳሴ ላይ ስንዞር፣ ስንወጣ፣ ስንገባ፣ ስንቆም፣ ስንሰግድ እንግዲህ ምን ማለት እንደሆነ እኛው ካልተረዳ ነው ህዝቡንም ካላስተማር ነው ጊዜ መግደል አድርጎም ሊያስበው ይችላል ሰው። ይሄ አይፈረድበትም። እኔ ለምሳሌ እግዚኦ መሐረነ ክርስቶስ ለምንድነው ይሄን ያህል የሚመላለሰው አንዱ አይበቃም ወይ ያለ ምዕመን አለ። ጥሩ ጥያቄ ነው። ያን ማስረዳት መቻል አለብኝ። ግን አይጠየቅም ካልኩት ጥያቄ ካለመለስኩለት ወደ ሌላ ቢሄድ አጭር ነገር ወደሚያገኝበት የሚሄድ አልፈርድበትም። እና መጀመሪያ የመጽሐፍ ካህኑ ይማርበት፣ ዜማ የሚያውቀው እንደገና ይማርበት። ምክንያቱም ከልምድ ስለማውቀው ነው። እኔ ቅድስት ሥላሴ ኮርስ ላይ ያለን ሊቀ ጠበብት አንድ ወቅት ላይ የድጓ መምህራን ምናምን ከልዩ ልዩ ክፍለ ሀገር መጥተዋል እና በቃ የእኛን አንድምታ ምናምን የሚንቁ ናቸው፣ እንደ ወሬ ነው ብሎ የሚቆጥሩ ናቸው አስተሳሰባቸው። እና አንዳንድ ውይይት ስናደርግ እኔ ከድጓው አንዳንድ ቃል እየወሰድኩ እቺ እንዴት ነው የምተረጎሙ ስላቸው ይደነግጡ ጀመር። እና እንደገና እንዲያስቡ አረኳቸው። ያ ዜማ ብቻ መማሩ አንቀጹን ይሄን ያህል ድርብ አለው ይሄን ያህል ማለቱ በቂ እንዳልሆነ ምን እንደሚል ምስጢሩን መተርጎም እንዳለባቸው ፍንጭ ሰጠኋቸው እና ከዛ በኋላ በጣም ፍላጎት አደረባቸው የመወያየት፣ ምስጢራትን የመነጋገር ዜማ ብቻ ሳይሆን። እና አንዳንድ ጊዜ የእኛ ራሱ ባህላችን የጫኑንን ተሸክሞ ያችኑ የሚሄድ እንጂ በሌላ መንገድ አናይም። አሁን ለምሳሌ ቅዱስ ያሬድ ቅዳሴ ዜማው የእሱ ነው። ከድርሰቱም ብዙ ገብቷል። ቅዳሴ ውስጥ የያሬድ ድርሰቶች አሉ እና ሲተረጎም ቅዳሴው ራሱ አሁን በአንድምታ እንኳን ይሄ የያሬድ ነው ብለው ነው የሚያልፉት እንጂ አይተረጉሙትም። በቁም እንኳን አይተረጉሙትም። እንኳን በአንድምታ ይሄ የያሬድ ነው ብለው ነው የሚያልፉት። በቃ የኛ ነው ወይም የውጭ የምንላቸው ደራሲያን የደረሱት አይደለም በሚል ሳይተረጉሙት ያልፉታል ሊቃውንቱ እንኳን። እና ከዚህ አስተሳሰብ ወጥተን የኛ የሆነውን ነገር በሚገባ እኛው መረዳት ቀጥሎ ማስረዳት ለምዕመኑ የሚለው ይሄ መጽሐፍ ላይ ስለተገለጸ ካህኑም እስከዛሬ ያለውን የሸክም አገልግሎቱን ወደ እውቀት ወደ ሕይወትነት እንዲለውጠው፣ ምዕመኑም ደግሞ አሁን ይሄ የአቋቋሙ አይነት፣ የዜማው አይነት፣ የአቋቋሙ ስርዓት፣ የማህሌቱ ስርዓት ተጽፏል። ያ ሙሉ በሙሉ ባይጠቀምበትም ግን ቤተክርስቲያን ስንት ሀብት አላት፣ ስንት እውቀት አላት የሚለውን በመረጃነት መረዳት አለበት አንብቦ። ከዛ ውጭ ግን አሁን ቅድም አቃቤ ሰዓት እንዳሉት ቅዳሴው ላይ ያለው ምዕመኑ በየቀኑ የሚያደርገው ነገር ነው። ፍትሃቱ ዘመድ ይሞትበታል። እንደገና ቅድም ሊቀ ጠበብት እንደጠቀሱ እያንዳንዱ ማህበራዊ ኑሮን የሚነካው ነገር ሁሉ ከህይወቱ ጋር የተያያዘ ስለሆነ ይሄን መጽሐፍ በማንበብ የህይወት መልእክት ሊያደርገው ይችላል። በጠቅላላው ግን እንግዲህ መጽሐፉን ማንበብ እኛ አንድ ጉድለታችን ካህናቱም ሆነ ምዕመናኑ መጽሐፍ አናነብም። ጸሐፍቱም የደከሙትን ድካም በእውነቱ ዋጋ እንዲኖረው አናደርግም፣ አናበረታታም። ይሄ ባህል መለወጥ አለበት። ሁለተኛ ደግሞ እንደዚህ እንደ ሊቀ ጉባኤ ያሉ ወጣት ምሁራን እንግዲህ አንድ አሁን ሊቀ ጉባኤ ያለበት ደብር አሁን ቢያስብ ለምሳሌ አንድ ደብር ሰባኪ ያስፈልገዋል፣ ቀዳሲ ያስፈልገዋል፣ መተርጉም ያስፈልገዋል፣ መዘምር መርጌታ ያስፈልገዋል። እነኚህ ሁሉ ባለሙያዎች አንዳንድ ሰው የሚሰራቸው ሙያዎች ሊሆኑ ይችላሉ። ግን አሁን ሊቀ ጉባኤ እነኚህን ሁሉ ሙያዎች አጠቃሎ የያዘ አምስት ሰው ቀጠረ ደብሩ ማለት ነው ባጭሩ። በዚህ ደረጃ ነው ደብሩ እንኳን መረዳት ያለበት። እና እንደዚህ አይነት ምሉ የሆነ ሰው ደግሞ ያዘጋጀው ነገር በጣም ግሩም ዝግጅት ነው። ለምን በይለፍ በሰማ ወይ ምናምን ባነበበው ብቻ አይደለም፣ ራሱ እውቀቱ ስላለው መተርጎም ይችላል፣ ማዜም ይችላል። ያዜማውን ደግሞ እንዲያመስጥሮ ለምዕመኑ ለካህኑ አቅርቧል። ስለዚህ በእውነቱ እያንዳንዱ ምዕመን መጽሐፉን ማንበብ፣ እያንዳንዱ ካህን እስከዛሬ በልማድ የሚያደርገውን ተረድቶ ለካ ይሄ ነው የማደርገው ብሎ ማስረዳት መቻል ከዚህ መጽሐፍ አለበት እና በጥቅሉ ግሩም መጽሐፍ ነው። ቅድም አቃቤ ሰዓት እንዳሉት ሰባተኛውን ደግሞ እንግዲህ ፍጹም የሚሆንበትን ቁጥር እንጠብቃለን። ሊቀ ጉባኤ ያው የብዙዎቹን ዓይን ከፍተህበታል በዚህ መጽሐፍ ላይ ቅዳሴውንም ዜማውንም ምኑንም በልዩ መልክ እንድናየው በተለመደው መልክ ብቻ እንዳናየው ጥሩ ምሳሌያዊ የሆነ ድርሰት ነው፣ ሕይወት ነው፣ ትምህርት ነው። ስለዚህ በእውነቱ ከልብ እናመሰግናለን። እንኳን ደስ ያለህ። አቃቤ ሰዓትም ይህን መድረክ አዘጋጅተው እንድንወያይ ስላደረጉን፣ በተለይ ደግሞ የምንወዳቸው የበዓታ ልጆችን እንደዚህ አግኝተን አብረን ጊዜ እንድናሳልፍ በአዲስ ዓመት ዋዜማ ላይ ቤተሰባዊ ጊዜ እንዲኖረን ስለፈቀዱልን ከልብ እናመሰግኖታለን እና መጽሐፉን ሁላችሁም እንድታነቡ እንድትማሩበት አደራ እንላለን። ከዛ ደግሞ ጥያቄ ጠይቁ። ሊቀ ጉባኤ ለሚቀጥለው አስፋፍተው በቀጣዩ መጽሐፍ ላይ ደግሞ ያዘጋጁልናል። እና እንግዲህ የተባረከ መልካም ጊዜ መልካም አዲስ ዓመት ያርግልን፣ ለሀገራችንም የሰላም ዓመት ያርግልን። ምንም የኛ ካላንደር ባይሆንም በምንኖርበት ሀገር መጽሐፉም ደግሞ ብዙ ሕይወት የሚለውጥ ብዙ ጸሐፍትን ከስር እንደ ምሳሌ ሆኖ የሚያነሳሳ የሚያጽፍ በአብነት የሚጠቀስ ይሄ ምን ጥያቄ የለውም። ወደፊት እያንዳንዱ መጽሐፍ ላይ ለ reference የሚሆን መጽሐፍ ነው። ስለዚህ ይህን መጽሐፍ ደግሞ ብዙዎቹ አንበው ተጠቅመው ወደ ሕይወትነት ለውጠው እግዚአብሔር እንዲያገለግሉበት ፈቃዱ ይሁንልን። መልካም የተባረከ አዲስ ዓመት ያድርግልን ለሁላችንም።
በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልን አባታችን ጸባቴ የማነ ብርሃን፣ እንዲሁም አባታችን ክቡር ሊቀ ጠበብት ሞገስ መለሰ የአሮዲዮን ደራሲ። እንግዲህ ሰባተኛውን እንጠብቃለን። ሊቀ ጉባኤ ጌታሁን ደምሰ ከልብ አመሰግናለሁ ሁላችሁንም። የበዓታን ልጆች ብቻ ሰበሰብክ ተብሎ አዲሱ ሚዲያ እንደማይወቀስ ተስፋ አደርጋለሁ። ሌሎች ደግሞ አባቶች እንዲሁም ሞልተውናል ሊቃውንት፣ እነሱን ደግሞ እንደ አግባብነቱ እየጋበዝን እናቀርባለን እና እኔ በቤተክርስቲያን ጉዳይ ላይ መቼም ስሜታዊ እሆናለሁ አንዳንዴ። ሙያው ነው የጠፋው እንጂ ስሜቱ ስላለኝ ቤተክርስቲያንም አካባቢ ስላደኩ ስለቆየሁ፣ ትምህርት ቤትም በመጠነኛ ደረጃ ሁለተኛ ደረጃን እዛው ስለቆየሁ ወደዛ አደላለሁ። ሌሎች ፕሮግራሞች ባቀርብም ግን እንዲህ አይነቱ ውይይት ሰፋ ያለም ቢሆንም በጣም ጥሩ ነው፣ ትምህርታዊ ነው እና ሊቀ ጉባኤ ድምፀ መልካሙ ያሬዳዊው ከደረሷቸው መዝሙሮች አንዱን ጋብዛለሁ። በዚሁ ፕሮግራሙ የዛሬ እናጠቃልላለን። አድማጭ ተመልካቾቻችን ውይይታችንን እያደመጣችሁ እስካሁን ስለቆያችሁ አመሰግናለሁ። እንግዶቼ ጸባቴ የማነ ብርሃን አስራት ከአትላንታ ጆርጂያ፣ ሊቀ ጠበብት ሞገስ መለሰ ከዚህ ከደብረ ከመድኃኔ ዓለም ቤተክርስቲያን ከሜሪላንድ ናቸው። እጅግ በጣም አመሰግናለሁ አብራችሁ ስለቆያችሁ። እርግጠኛ ነኝ ፕሮግራሙን ስትከታተሉ ሌሎችም እንዲያገኙ ይህን ዝግጅት subscribe፣ like እያደረጋችሁ share እያደረጋችሁ ነው የቆያችሁት። አምናችኋለሁ እንዳደረጋችሁ። በጣም አመሰግናለሁ። አዲሱ አበበ ነኝ። ጤና ይስጥልኝ። ወደ ዋካ ይእቲ የሚለውን መዝሙር እየሰማን ፕሮግራሙን በዛ እንዘጋለን። እግዚአብሔር ይስጥልኝ።
ዋካ ይእቲ ወብርሃን፣ ዋካ ይእቲ ወብርሃን ቤተ ክርስቲያን። ዋካ ይእቲ ወብርሃን፣ ዋካ ይእቲ ወብርሃን ቤተ ክርስቲያን። በደሙ መስርቶ በቃሉ ያጸናት የመስቀሉ ድነት የተገለጠባት የተዋሕዶ ማዕከል ቤተ ክርስቲያን ናት። በመላእክት ቅኝት በያሬድ ዝማሬ